መጽሐፍ ቅዱስ የያዝን ያዕቆብ ምዕራፍ 4ን እናወጣና ዛሬ ደግሞ ለ13ኛውን ክፍል እናያለን። ጌታ ቢረዳን እንግዲህ በሚቀጥሉት የተወሰነ ሳምንት ይህን እንጨርሳለን። ክብር ለአምላካችን ይሁን። የበረታን እና ያልደከመን ሰዎች ተነስተን ይህንን ቃል እናነባለን። ያዕቆብ ምዕራፍ 4 ከቁጥር 1 እስከ ቁጥር 12 በጌታ ስም አነበዋለሁ። በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ? በብልቶቻችሁ ከሚዋጉ ከነዚህ ከምቾቶቻችሁ አይደለምን? ትመኛላችሁ፣ ለእናንተ አይሆንም። ትገድላላችሁ፣ በብርቱ ትፈልጋላችሁ፣ ልታገኙም አትችሉም። ትጣላላችሁ፣ ትዋጉማላችሁ፣ ነገር ግን አትለምኑም፣ ለእናንተም አይሆንም። ትለምናላችሁ፣ በምቾታችሁ ትከፍሉ ዘንድ በክፉ ትለምናላችሁ፣ አትቀበሉም። አመንዝሮች ሆይ፣ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል። ወይም መጽሐፍ በእኛ ዘንድ ያሳደረውን መንፈስ በቅናት ይመኛል ያለው በከንቱ እንደተናገረ ይመስላችኋልን? ነገር ግን ጸጋ አብልጦ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብ ያላችሁ እናንተ ልባችሁን አጥሩ። ተጨነቁ፣ እዘኑ፣ አልቅሱም። ሳቃችሁ ወደ ሐዘን፣ ደስታችሁም ወደ ትካዜ ይለወጥ። በጌታ ፊት ራሳችሁን አዋርዱ፣ ከፍ ከፍ ያደርጋችኋል። ወንድሞች ሆይ፣ እርስ በርሳችሁ አትተማሙ። ወንድሙን የሚያማ በወንድሙ የሚፈርድ ሕግን ያማል፣ በሕግም ይፈርዳል። በሕግ ብትፈርድ ፈራጅ ነህ እንጂ ሕግን አድራጊ አይደለህም። ሕግን የሚሰጥና የሚፈርድ አንድ ነው፣ እርሱም ሊያድን ሊያጠፋ የሚችል ነው። በሌላው ግን የምትፈርድ አንተ ማን ነህ? ክብር ለአምላካችን ይሁን። የመልእክቴ ርዕስ ቁጥር 1 ላይ ያለው ነው። ጦርና ጸብ ከወዴት ይመጣል በሚል ርዕስ ነው የምናገረው። ዘላለማዊና ጻድቅ የሆንክ የሰራዊት ጌታ እግዚአብሔር አምላካችን ሆይ፣ ስለዚህ ሰዓት፣ ስለዚህ ጊዜ በጌታችን በመድኃኒታችን በኢየሱስ ስም እናመሰግንሃለን። ጌታ ሆይ፣ ዛሬ ደግሞ በዚህ መልክ እግዚአብሔር ሆይ ተሰብስበናል። በአምልኮ ውስጥ ጌታ ሆይ፣ በዝማሬ ውስጥ አንተ ከእኛ ጋር ስለነበርክ፣ ስለሰጠህን መልእክት እጅግ አድርገን እናከብርሃለን። አሁን ደግሞ ቅዱስ ቃልህን ባርክልን። ጌታ ሆይ፣ ይህንን ቃል ሊገባን ልንረዳው በምንችለው መንገድ እንድትናገረን ጌታ ሆይ፣ በእውነት ከዚህም ተምረን እንድንወጣ እንድንኖርበት በኢየሱስ ስም እርዳን። ሁሉ ለስምህ ክብር ይሁን። ሕዝብህንም እግዚአብሔር አምላክ ሆይ እንድትረዳ፣ እኔንም ደግሞ ጌታ የምናገርበትን ጸጋ አቅም እንድትሰጠኝ ጸልያለሁ። ጊዜውን ሁሉ ተረከብ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። እንቀመጣለን። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ በዚህ ክፍል ውስጥ የምንመለከተው በተለይ ስለ ጦርነት ወይም ደግሞ ስለ ግጭት ወይም ስለ ጸብ እዚህ ላይ የሚናገረውን ነገር ምንድን ነው? የግጭት መንስኤ፣ የጦርነት ምንጭ፣ እንደገናም ደግሞ የጦርነት ማቆሚያውስ እንዴት ነው የሚል ሀሳብ ከዚህ ክፍል ማግኘት እንችላለን። በአጠቃላይ ከመጽሐፍ ቅዱስ ስለ ጦርነት መጽሐፍ ቅዱስ ሲናገር ጦርነትን ለሁለት ከፍሎ፣ ምናልባትም ከዚህ በፊትም ተነጋግረናል። አንደኛው መንፈሳዊ ጦርነት ነው፣ የማይታይ ጦርነት። ሁለተኛው ደግሞ ይኸው የምንመለከተው ስጋዊ ጦርነት፣ አንዱ ከሌላው ጋራ የሚኖረው ጦርነት ነው። ጦርነት ያለማደግ ምልክት እንደሆነ፣ ግጭት፣ ጸብ መጽሐፍ ቅዱሳችን ይናገራል። እንዲሁም አንደኛ ቆሮንቶስ ላይ ስጋውያን ናችሁ፣ ጥል፣ ክርክር፣ መለያየት፣ ቅናት በመካከላችሁ አለ ብሎ ሲናገር እናያለን። እንደገናም በመጽሐፍ ቅዱሳችን ላይ በገላትያ ላይ ሲናገር ምዕራፍ 5 ላይ ይሄ ግጭት ወይም መለያየትን መጽሐፍ ቅዱስ ሲናገር የስጋ ስራ ብሎ ይናገራል። ስለዚህ ስለ መንፈሳዊው ነገር ወይም ደግሞ ስለ ጦርነት ወይም ስለ ግጭት በምንመለከትበት ጊዜ ከመቼውም በበለጠ ልንረዳው የምንችልበት ዘመን ውስጥ ያለን ይመስለኛል። ዛሬ ያለንበት ዘመን ጦርነት የምንሰማ ነው። ዛሬ ጠዋት እንኳን ትላንት ማታ ያልሰማነው ነገር የለም። በቃ ሀገር ከሀገር ጋራ እንደዚህ ሆነ፣ እንደዚህ አይነት ቦምብ ጣሉ ብሎ አንዱ አገር ከሌላው ጋራ፣ ዛሬ የኢራንና የእስራኤልም እንደገናም የአሜሪካንን መግባት፣ ትላንት ከትላንት ወዲያ ደግሞ የዩክሬንና የራሽያን ጦርነት፣ እንደገና Europe ጠቅላላ በዛ ውስጥ መሳተፏን፣ ስለ ጦርነት በየቀኑ እንሰማል። ዘር ከዘር ጋራ ያለ ትልቅ ግጭት አለ። ይሄ በምድራችን ውስጥ የምንመለከተው ነገር ነው። በዜና ማሰራጫዎችም ስንመለከት በየዕለቱ ግጭት፣ ጸብ፣ ጦርነት እንዳለ እንመለከታለን። ስለዚህ ይሄንን ለእኛ አዲስ ነገር አይደለም። ግን ጦርነት እዛ ውጭ ብቻ አይደለም ያለው። ጦርነት በቤተ ክርስቲያንም ውስጥ አለ፣ በቤታችን አለ፣ በመስሪያ ቤታችን አለ፣ በምንኖርበት ስፍራ አለ። እኛም ጋር ነው፣ ሩቅ አይደለም፣ ቅርባችን ነው። በተለይ በመጽሐፍ ቅዱስ ሲናገር በእግዚአብሔር ቤት ውስጥ ደግሞ ጦርነት እንዳለ ሲናገር እንመለከታለን። ዛሬ በተለይ ይሄንን የምንመለከተውን ክፍል ስለ ቤተ ክርስቲያን በአማኝ መካከል፣ በእግዚአብሔር ቤት መካከል ስላለ ጦርነት፣ ግጭት፣ ጸብ ሲናገር እንመለከታለን። ሰው ከሰው ጋር ያለውን ጦርነት ወይም ግጭት፣ ሰው ደግሞ በውስጡ ያለውን ግጭት፣ ሰው ከአምላኩ ጋር ያለውን ግጭት በዚህ አሁን በምንመለከተው ክፍል ውስጥ እንመለከታለን። ያዕቆብ የሚናገረው በአማኝ መካከል ጦርነት አለ፣ መለያየት አለ ብሎ ነው። ስለዚህ ዛሬ እነኚህን ሐሳቦች ከቁጥር 1 እስከ ቁጥር 12 ድረስ ባለው ውስጥ አራት ነገሮችን እናገራል። ምናልባት ነገሮቹን የምታውቋቸው ሐሳቦች ናቸው። ነገር ግን ምናልባት እነኚህን ነገሮች በመያዝ ለእኛም ደግሞ እግዚአብሔር ከዚህ የሚያስተምረን ነገር እንመለከታል። ክብር ለአምላካችን ይሆን። አሜን እንላለን። ያዕቆብ ምዕራፍ 4 ቁጥር 1ን በመጀመሪያ እንመልከት። እንደዚህ ይላል፣ በእናንተ ዘንድ ጦርና ጸብ ከወዴት ይመጣሉ ብሎ ሲጠይቅ እናያለን። እዚህ ቦታ ላይ የእርስ በርስ ጦርነት፣ አንዱ አማኝ ከሌላው ጋር በቤተ ክርስቲያን መካከል ይሄ ግጭት፣ ይሄ ጸብ ከየት ነው የሚመጣው ግጭት ብሎ ሲናገር እንመለከታለን። በእናንተ መካከል በሚልበት ጊዜ በእኛ መካከል፣ በክርስቲያኖች መካከል ግጭት እንዳለ እንመለከታለን። በእግዚአብሔር ቤት ውስጥ የለም ብለን እንዳናስብ። ተመልከቱ፣ በያዕቆብ ምዕራፍ 4 ቁጥር 11 እና 12 ላይ የሚናገረው ሐሳብ አለ። ወንድሞች እርስ በርሳችሁ አትተማሙ። ወንድሙን የሚያማ በወንድሙ ላይ የሚፈርድ ሕግን ያማል፣ በሕግ ላይ ይፈርዳል። በሕግ ላይ ብትፈርድ ፈራጅ እንጂ ሕግን አድራጊ አይደለህም እያለ ይናገራል። ሕግን የሚሰጥና የሚፈርድ አንድ ነው፣ እርሱም ሊያድን ሊያጠፋ የሚችል ወገኖቼ እግዚአብሔር ነው ይላል። ክብር ለአምላካችን ይሁን። አትፍረዱ እያለ ሲናገር እንመለከታል። ይሄ ክፍል ከየት ነው ቀጥሎ የመጣው? ከምዕራፍ 3 ነው። ምዕራፍ 3 ላይ ምናልባት ሁለት ነገሮችን አይተናል ባለፈው። ሊያጣላ የሚችል፣ ሊያጋጭ የሚችል የመጀመሪያው ነገር ስለ አንደበት ይናገራል። እሳት ነው አንደበት። አንደበት ሌላውን ሰው ምን ያደርጋል? ያቃጥላል ብሎ ይናገራል። አመፀኛ ብልት ነው ብሎ ይናገራል። ከዚህ የተነሳ ግጭት ሊመጣ ይችላል። ተጠንቀቁ አንደበታችሁን እያለ ሲናገር እናያል። እውነት ነው። ሰው አንደበቱን ካልጠበቀ ግጭት በቤት ውስጥ አለ። ዛሬ በቤታችን ውስጥ ብዙ ነገር የተነሳው በትዳር መካከል፣ በጓደኛ መካከል ከአንደበት የተነሳ ግጭት አለ። በቤት ውስጥ አለ። በባልና ሚስት መካከል አለ። በጓደኛ መካከል አለ። በመቀጠል ደግሞ የሚናገረው ባለፈው የተነጋገርነው ስለ ጥበብ ስንነጋገር ነበረ። ጥበብ ሁለት አይነት ጥበብ አለ። አንደኛው የእግዚአብሔር ነው፣ ሁለተኛው ደግሞ ስጋዊ ነው፣ አጋንንታዊ ነው፣ ምድራዊ ነው ብሎ ይናገራል። ምድራዊው ቅናት፣ አድመኝነት ያለበት ስለሆነ በዛ ውስጥ ምን አለ? ግጭት አለ። በዛ ውስጥ ጸብ አለ። በዛ ውስጥ አንዱ ከሌላው ጋራ የሚሆን ነገር እንዳለ ይናገራል። እግዚአብሔር አማኝ ለአማኝ የሰጠው እንድንተባበር፣ እንድንያያዝ፣ እርስ በርስ እንድንተጋገዝ፣ እንድንተሳሰብ ነው መጽሐፍ ቅዱሳችን የሚነግረን። ነገር ግን አንዳችን ከሌላችን ጋር እንድንፈርድ አይደለም።
የእግዚአብሔር ጥሪ ወገኖቼ እኔና እናንተ እንድንዋጋ ሳይሆን እንድንፋቀር፣ እንድንያያዝ ነው። የአምላካችን እግዚአብሔር ስም ብሩክ ይሆን። ኧረ አሜን። በጌታ በኢየሱስ ክርስቶስ ስም ጦርነት ከቤታችሁ ላይ ይነሳ። ጭቅጭቅ፣ ንትርክ፣ ሁከት በኢየሱስ ስም ከእግዚአብሔር ሕዝብ ቤት ውስጥ ይውጣ። ወገኖቼ፣ በአንድነት በፍቅር ወገኖች እንድንኖር የእግዚአብሔር ቃል ያዘናል። እግዚአብሔር ለአማኝ የሰጠው ነገር ወገኖች አንዱ ለሌላው ማነጫ እንዲሆን፣ አንዱ ሌላውን በረከት እንዲሆን፣ አንዱ ሌላውን እንዲረዳ፣ እንዲረዳዳ፣ አንዱ ሌላውን አጋዥ እንዲሆን፣ አለሁልህ የሚል እንዲሆን፣ አንዱ በሌላው እንዲፈርድ አይደለም የእግዚአብሔር ቃል የሚነግረን፣ እንድንተባበር ነው መጽሐፍ ቅዱስ የሚነግረን። ሊፈርድ፣ ሊያድን፣ ሊያጠፋ፣ ሊገድል ወገኖቼ ሊምር የሚችል እግዚአብሔር አምላካችን ብቻ ነው። የአምላካችን የእግዚአብሔር ስም ብሩክ ይሁን። በእናንተ መካከል ጦርነት፣ ግጭት፣ ሐሜት፣ መፈራረድ አለ ብሎ በዚህ ቦታ ላይ ለእነኚህ አይሁዳውያን ክርስቲያኖች ወገኖቼ በዓለም ዙሪያ ለተበተኑ ሲናገር እናያለን። የእግዚአብሔር ጥሪ፣ የእግዚአብሔር ዓላማ እርስ በርስ እንድንዋጋ አይደለም፣ ህብረት እንዲኖረን። በመጽሐፍ ቅዱስ ላይ በጣም ደስ የሚለኝ ቃል አለ። ሁላችንም የምናውቀው ነው። መዝሙር 133 ቁጥር 1 ላይ ወንድሞች በህብረት ቢቀመጡ እነሆ መልካምና ያማረ ነው ይላል። ክብር ለአምላካችን። እግዚአብሔር በረከቱን ሕይወቱንም እስከ ዘላለም ድረስ ምን ብሏል? አዟል ይላል። ክብር ለአምላካችን ይሁን። በህብረት ውስጥ፣ በፍቅር ውስጥ፣ በአንድነት ውስጥ በረከት አለ። ኧረ አሜን። ጌታ ይመስገን። ጌታ በአንድነት በፍቅር መካከል በረከትን አዟል ነው የሚለው። ይሄ እግዚአብሔር ነው። በህብረት ውስጥ በአንድነት ውስጥ ይህን እናገኛል። ነገር ግን ካልተያያዝን ወይም ደግሞ አመለካከታችን አንድ ካልሆነ አብረን መሄድ አንችልም። አይደለም እንደ ቤተ ክርስቲያን፣ አይደለም እንደ አገልጋይ፣ ሁለት ሰዎች ይላል መጽሐፍ ቅዱስ። አሞጽ 3 ላይ ሲናገር በውኑ ሁለት ሰዎች ሳይስማሙ በአንድነት ይሄዳሉን? በምንም አይነት መንገድ ሰው ሳይስማማ ሊሄድ አይችልም። ከዚህ ምናልባት ስንነሳ አንዱ ወደ ሞንትሪያል፣ ሌላው ወደ ቶሮንቶ ቢሄድ ምናልባት መሄድ የምንችለው እስከ ተወሰነ highway ድረስ ብቻ ሊሆን ይችላል። አንደኛው በዛ፣ ሌላው በዛኛው ይሄዳል። ሁለት ሰዎች ሳይስማሙ በአንድ ላይ ሊሄዱ አይችልም። አብሮ መጓዝ የሚቻለው ወገኖች መስማማት ሲኖር ብቻ ነው። ጌታ በአንድነት ውስጥ በፍቅር ውስጥ ወገኖች ለእኔና ለእናንተ በህብረት መካከል አንድነትን ወገኖች በረከትን አድርጓል። የአምላካችን የእግዚአብሔር ስም ብሩክ ይሁን። በመጽሐፍ ቅዱስ ላይ የእግዚአብሔር ሰዎች ሲለያዩ እንመለከታለን። ከህብረት ወገኖች እርስ በርሳቸው ሲለያዩ የምናውቃቸው በጣም አብርሃምና ሎጥን ስንመለከት በዘፍጥረት ምዕራፍ 13 ላይ ሄዳችሁ ስትመለከቱ አብረው ነው የወጡት። የሚገርመው ነገር ግን ምን ሆነ ነው የሚለው፣ መንጋ በዛላቸው፣ እግዚአብሔር ባረካቸው። እኔ አንዳንድ ጊዜ ድህነት ብቻ ይመስለኝ ነበረ ወገኖቼ። የሚያጣላ የምድራችን ችግር፣ ምናልባትም የህዝባችን ችግር ከምንድን ነው? ከድህነት የተነሳ ነው አንዱ ከሌላው አይደለም። ጥጋብም እንደሱ ያደርጋል፣ ሀብትም እንደዛ ያደርጋል። ነገሩ ሌላ ነው። በኋላ ሁለተኛው ነጥቤ ላይ እመጣለሁ። ለምን የጸብ ምክንያት የሆነው ነገር ማግኘት ወይም ማጣት አይደለም። ምክንያቱም በእነኛ አብርሃምና ሎጥን ስንመለከት ሀብትና ንብረት ሲበዛቸው በረኞችና በረኞች መካከል ጸብ ሆነ ብሎ የእግዚአብሔር ቃል ይናገራል። ከዚህ የተነሳ በእነዚህ ጸብ ምክንያት መለያየት ሆነ። ስለዚህ አብርሃም ምን አለ? በምድር ሁሉ ምድር ሁሉ በፊትህ ናት። አንተ ወደ ቀኝ ብትሄድ እኔ ወደ ግራ፣ አንተ ወደ ግራ ብትሄድ እኔ ወደ ቀኝ እሄዳለሁ ብሎ እኔና አንተ ግን መለያየት አለብን ከምንጣላ ብሎ ሲናገር እናያል። አብሮ መጓዝ የሚቻለው በመስማማት ሲቻል ብቻ ነው። ክርስቲያን ወንድሞች ሆይ፣ ከዚህ የተነሳ እንደተለያዩ እንመለከታል። ብዙ የሚያለያዩን ነገሮች ምንድን ናቸው? በእግዚአብሔር ቤት ውስጥ አንደኛው ምናልባት ማን ይበልጣል፣ ማን ነው ወገኖቼ ከሁሉ የበለጠ ትልቅ፣ ምናልባትም እኔ ከአንተ በልጣለሁ የሚል ነው። ይህን ምናልባት ሉቃስ 9 ላይ ጌታ ጋር ሄደው ደቀ መዛሙርቶቹ ከቁጥር 46 እስከ 48 ድረስ ሄዳችሁ ብትመለከቱ ይህንን ልታገኙ ትችላላችሁ።
ብዙ በመጽሐፍ ቅዱስ እግዚአብሔር ሕዝቦች ሲጣሉ ሲጋጩ እናያለን። በገላትያ ቤተ ክርስቲያን ትልቅ ክርክር ነበረ። በሕግና ወገኖች በጸጋ መካከል የነበረ ክርክር ነበረ። በቤተ ክርስቲያን ውስጥ መለያየት ነበረ። ስለዚህ ጳውሎስ ምን አላቸው? እርስ በርሳችሁ ስትነካከሱ ስትበላሉ እንዳትጠፋፉ ይላል። የእግዚአብሔርን ሕዝብ ወገኖች ሰይጣን አይደለም የሚያጠቃው። ከፍተኛው ነገር ክርስቲያን ከክርስቲያን ጋር የሚያደርገው ግጭት ነው፣ ጸብ ነው። ያ ነው የሚያጠፋው። እንዳትጠፋፉ ተጠንቀቁ ብሎ ሲናገር እናያለን። በፊልጵስዩስ ቤተ ክርስቲያን ደግሞ የሁለት እህቶች ግጭት ቤተ ክርስቲያኑን ሰነጠቀው። እግዚአብሔር እህቶቻችንን ይርዳልን። ኧረ አሜን በሉ። ጌታ ይመስገን። የእነሱ ግጭት እኮ ከተነሳ ማቆሚያም የለው። እግዚአብሔር የተመሰገነ ይሁን። ተመልከቱ፣ በፊልጵስዩስ ቤተ ክርስቲያን ሄዳችሁ ብትመለከቱ በአንድ ሐሳብ ተስማሙ ብሎ ስለ ሁለት ሴቶች ይናገራል። ኤዎዲያና ሲንጤኪን የሚባሉ ሁለት ባለመስማማታቸው ምክንያት፣ የነዚህ እህቶች ምክንያት ቤተ ክርስቲያኑ እንደተበጠበጠ እንመለከታለን። አዎ ወገኖቼ፣ ዛሬም በቤተ ክርስቲያን መካከል ልዩነት፣ መከፋፈል፣ በቤተሰብ ውስጥ በጓደኛ መካከል እንደዚህ አይነት ነገሮችን እንመለከታለን። በዚሁ በያዕቆብ መጽሐፍም የተለያየ ነገርን እናያለን። በያዕቆብ ምዕራፍ 2 ላይ ባለፈው የተነጋገርነው በሀብታምና በድሃ መካከል ቤተ ክርስቲያን ውስጥ አድሎ ይደረግ ነበረ። በቤተ ክርስቲያን ውስጥ ለድሆችና ለሀብታሞች ልዩ treatment ይደረግላቸው ነበር። ብር ለሚሰጡት፣ መልካም ነገርን ለሚያደርጉ ለነሱ የሚደረግ አድሎ ነበረ። ስለዚህ ከዛ የተነሳ ምን ነበረ? ልዩነትና መከፋፈል፣ ጸብ እንደነበረ እንመለከታለን። ምናልባት በምዕራፍ 5ም ደግሞ ሄዳችሁ ብትመለከቱ በሰራተኛና በአሰሪ መካከል ግጭት እንደገና እዛ ክፍል ላይ እናያለን። የሚሰሩበትን ትክክለኛ ደሞዝ ካለመክፈል የተነሳ፣ የሚገባውን ገንዘብ ባለመስጠታቸው በአሰሪና በሰራተኛ መካከል ያለ ግጭትን እንመለከታለን። ቅድም እንደተናገርኩት ከአንደበትም የተነሳ በያዕቆብ ምዕራፍ 1 ላይ በዛም ቦታ ላይ ልክ እንደዚሁ አይነት ክርክርና ልዩነት እንደነበረ እንመለከታለን። በቤተ ክርስቲያን ውስጥ ጸብ ይኖራል። በቤተ ክርስቲያን ውስጥ ወንድሞቼ ሆይ ብሎ ሲናገር በእናንተ መካከል፣ በቤተ ክርስቲያን ውስጥ ብሎ ነው የሚናገረው። ስለዚህ በተለይ በዚህ ዘመን በቤተ ክርስቲያን ውስጥ ግጭት አለ ወይ? አዎ። በቤተ ክርስቲያን ውስጥ በጣም ብዙ ግጭቶች ይመጣሉ። እርስ በርስ፣ በትዳር ውስጥ፣ በጓደኛ፣ በአገልግሎት ውስጥ ይመጣል። ልናስብ የሚገባው ነገር አለ። መጽሐፍ ቅዱስ የሚነግረን በኤፌሶን ላይ እውነትን በፍቅር እየያዝን በነገር ሁሉ ወገኖቼ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ ይለናል የእግዚአብሔር ቃል። ክብር ለአምላካችን ይሁን። እድገታችን ክርስቶስን እያየን ሊሆን እንደሚገባ ነው። ጦርና ጸብ በሀገር፣ በዘር መካከል፣ በቤት፣ በስራ ቦታ፣ በቤተሰብ፣ በጓደኛ፣ በቤተሰብ ወገኖቼ፣ በትዳር፣ በአገልግሎት፣ በትምህርት ቤት፣ በሁሉ ስፍራ አለ ጸብ። በአማኝ ምክንያት ወገኖቼ፣ በአማኝ እርስ በርሳቸው ይሄንን ነገር እንደሚኖር ልናውቅ ያስፈልጋል። እሺ፣ እንግዲህ ይሄ ጸብ አለ የሚለውን የመጀመሪያውን ሐሳብ ነው ያየነው። ወደ ሁለተኛው እንሂድ። ምንጩ ምንድን ነው? የዚህ ጸብ ምንጭ ምንድን ነው? እዚህ ክፍል ላይ የሚናገረው ምንጩን ካላወቅን በስተቀር ማቆምም አንችልም። ጸብና ግጭት እንዴት ነው የሚመጣው? ከየት ነው የሚመነጨው? የሚለውን ሐሳብ በሁለተኛ ደረጃ እንድንመለከት እፈልጋለሁ። ይሄ ሁላችንንም የሚመለከት ነው። የሚገርመው ተመልከቱ፣ ቁጥር 1 ላይ በእናንተ ዘንድ ጦርና ጠብ ከወዴት ይመጣሉ ካለ በኋላ በብልቶቻችሁ ውስጥ ከሚዋጉ ከነዚህ ምቾቶቻችሁ አይደለምን? ቁጥር 3 ትለምናላችሁ፣ በምቾታችሁም ትከፍሉ ዘንድ በክፉ ትለምናላችሁ፣ አትቀበሉም ብሎ ይናገራል። በቤተ ክርስቲያን ውስጥ ለሚካሄድ ጦርነት ቀስቃሹ ልብ ነው። በሰው ውስጥ ነው ጦርነት የሚነሳው። የጦርነት ምንጩ የሚመነጨው ከሰው ልብ ነው ብሎ ነው የሚናገረው።
ከአንቺ ልብ፣ ከእርሶ ልብ፣ ከእኔ ልብ ነው የሚመነጨው። የጸብ ምንጩ ያ ነው። የጦርነት ወገኖች፣ የጸብ መመንጫው ቦታ ስፍራው መጽሐፍ ቅዱስ የሚነግረን ከሰው ልብ ነው ብሎ ነው የሚናገረው። አያችሁ፣ ይሄንን አለማወቅ ጦርነትን ከውጪ ለማጥፋት እንሞክራለን። እንግዲህ ምንጩን ወገኖቼ፣ ምንጩ ካልተፈወሰ ጦርነት ወገኖቼ አይቆምም። ውስጣችን ካልተፈወሰ ውጪውን ነገር መፈወስ አንችልም። የልብ ችግር፣ በልብ ያለ ጥላቻ፣ በልብ ያለ ችግር ነው የጦርነት መንስኤ። የሚገርመው ጌታ ኢየሱስ ክርስቶስ ሲናገር ሰው ምንድን ነው ነው የሚለው? በልቡ ወገኖቼ፣ በልባችን ያሰብነውን ነገር ስለምናደርገው ነፍሰ ገዳይ ነው ብሎ የሚናገረው በልባችን ውስጥ ስላለው ነገር ነው። ሳናደርገው ሰው በልቡ ካሰበ ያደርጋል ማለት ከማድረጋችን በፊት ውስጣችን ያ ነገር ካለ የጊዜ ጉዳይ ነው እንጂ እናደርገዋል። ስለ ዝሙት የእግዚአብሔር ቃል፣ ስለ መግደል የሚናገረው ነገር የልብ ጉዳይ ነው። እግዚአብሔር ወገኖቼ ልባችንን ይፈውስልን። ታውቃላችሁ፣ እግዚአብሔር እኮ በጣም ይገርመኛል። ልጄ ሆይ ብርህን ስጠኝ፣ አእምሮህን ስጠኝ፣ የተማርክበትን ዲግሪህን ስጠኝ አደለም ያለው። እግዚአብሔር ያለው አንድ ነገር ነው። ልጄ ሆይ ምንህን ስጠኝ? ልብህን ስጠኝ። እግዚአብሔር የሚፈልገው ልባችንን ነው። ምንጩ እዛ ላይ ነው። የጦርነት፣ የጸብ ወገኖቼ፣ የመጣላት፣ እርስ በርስ ወገኖቼ የመገዳደል ምንጩ ጸቡ የሚመነጭበት ዋናው ነገር ልብ ነው ብሎ ነው የሚናገረው። ተመልከቱ፣ ምዕራፍ 3 ከቁጥር 13 እስከ 18 ላይ ባለፈው ከተነጋገርነው፣ ከእናንተ ጥበበኛ አስተዋይ ማን ነው? በመልካም አኗኗር ስራውን በጥበብ ያሳይ ካለ በኋላ ተመልከቱ፣ ነገር ግን መራርነት፣ ቅናት፣ አድመኝነት በልባችሁ ቢኖር ይላል። በልባችሁ ቢኖር አትመኩ፣ በእውነትም ላይ አትዋሹ። ሰው በልቡ የሞላ መራርነት ካለ፣ ቅንዓት ካለ፣ አድመኝነት ካለ፣ ራስ ወዳድነት ካለ፣ ወገኖቼ እዚህ ቦታ ላይ የምንመለከተው ይሄ ከስጋ ነው፣ ከአጋንንት ነው፣ ከምድር ነው ብሎ ነው የሚናገረው። እንዲህ አይነት ነገር ካለ ሰው በግጭት ውስጥ ያልፋል። የቤታችን ችግር፣ የትዳራችን ችግር ምንድን ነው ብላችሁ ብትመለከቱ ይሄና ያኛው ብለን ስለ ገንዘብ፣ ስለ ኮሚኒኬሽን ብዙ ነገር ልናወጣ እንችላል። እኔ ግን እውነቱን ነግራችኋለሁ። የእኔና የእናንተ ችግራችን የልብ ችግር ነው። እግዚአብሔር ልባችንን ይፈውስልን። ከልባችን ውስጥ ያለው ጥላቻ ከወጣ፣ በልባችን ውስጥ ያለው ራስ ወዳድነት ከወጣ፣ እኔና እናንተ ሰላማዊ ሆነን እንኖራለን። እነዚህ ሁሉ ቅናት፣ አድመኝነት፣ መራርነት ባሉበት ቦታ ሁሉ ብጥብጥ አለ። ሰው በቅናት ውስጥ ካለ፣ በመራራነት ነገር ውስጥ ካለ፣ በሕይወት ውስጥ የሚነሳ ማዕበል አለ፣ ጦርነት አለ። ስለዚህ ሰው ከተሞላው ነገር የተነሳ ነው ወደ ጦርነት የሚሄደው ብሎ የእግዚአብሔር ቃል ይናገራል። አያችሁ፣ እዛ ክፍል ላይ በተለይ ባለፈው የተነጋገርነው ያዕቆብ ምዕራፍ 3 ላይ የሚናገረው ከ16 እስከ 18 ድረስ ሁለት አይነት ጥበብ አለ ይላል። አንደኛው የሰማይ ጥበብ ነው፣ ሁለተኛው የምድር የአጋንንት ነው ብሎ ይናገራል። የሰማይ ጥበብ በጣም ደስ የሚለው ንጹሕ ናት ይላል። የሰማይ ጥበብ ታራቂ ናት። የሰማይ ጥበብ ምንድነው? ገር ናት። የሰማይ ጥበብ እሺ ባይ ናት። ምሕረትን የሞላባት ናት። ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት ይላል። እግዚአብሔር በሰማያዊ ጥበብ ይሙላችሁ ወገኖች። ገርና እሺ ባይነት የሚመጣው ልባችን ውስጥ ይሄ ሰማያዊ ጥበብ ውስጣችን ሲገባ ወገኖች፣ ይሄ አሮጌው ማንነት ሲወጣ ብቻ ነው። አለበለዚያ በምንም አይነት መንገድ እጅ በመጫን ሰዎችን ከወገኖች ከጭቅጭቅ ከንትርክ ልናስወጣቸው አንችልም። በውስጥህ መራርነት ይዘህ በምንም አይነት ለሰው ሰላም ልትሰጥ አትችልም። ለቤትህ ሰላም ልትሰጥ አትችልም። ለጓደኛ ሰላም ልትሰጥ አትችልም። እግዚአብሔር መራርነትህን ይፈውስ፣ ይፈውስ ባንቺ። ክብር ለአምላካችን። የምድር ግን ወገኖቼ ይህ ጥበብ ቅናት፣ አድመኝነት፣ ራስን ወዳድነት፣ ይህ ግን ከአጋንንት ነው ነው የሚለው፣ ከስጋ ነው ከምድር ነው ብሎ ይናገር። ውጤቱ ምንድን ነው? ይሄ ባለበት ቦታ ሁሉ ሁከት አለ፣ ክፋት አለ፣ ጦርነት አለ፣ ጸብ አለ ብሎ ይናገራል። ሰው በመራርነት ከተሞላ ወደ ሁከት የመሄዱ ጉዳይ የጊዜ ጉዳይ፣ የደቂቃዎች ጉዳይ ነው። ውስጡ ተሸክሞ የሚሄደው ነገር ያ ነው። በምድር ጥበብ ከተሞላን፣ ልባችን ከተያዘ ሁልጊዜ በሁከት ውስጥ እንኖራለን። አያችሁ፣ በውስጣዊ ያለው መራራና ቅናት፣ ራስ ወዳድነት ወደ ጦርነት የሚመራን ነገር ነው። የጦርነት መንስኤ በልብ ውስጥ ያለ ምኞት ነው። የኃጢአት መንስኤ ራስ ወዳድነት ነው። መጽሐፍ ቅዱሳችንን በደንብ ስንመለከት ምንድን ነው የኃጢአት ወገኖች መንስኤው ምንድን ነው ብላችሁ ብትመለከቱ ሰው ወደ ኃጢአት የሚሄድበት ራሱን ስለወደደ ነው። ሔዋን አንድ ነገር ሆነ በዘፍጥረት ምዕራፍ 3 ላይ። ለምንድን ነው ሄዳ ያንን ነገር የወሰደችው? በውስጧ የተቀመጠው ነገር ባለመታዘዝ የወደቀችው አንድ ምኞት ውስጧ ገባ። አንድ ምኞት፣ ራስ ወዳድነት። ምንድን ነው ይሄ ምኞት? እንደ እግዚአብሔር መሆን። ሔዋን እንደ እግዚአብሔር መሆን ስለፈለገች እኮ ነው ሄዳ የበላችው፣ ባለመታዘዝ ውስጥ የገባችው። ታውቃለህ፣ በእኔና በእናንተም ሕይወት ውስጥ ራስ ወዳድነት በውስጣችን በሚሆንበት ጊዜ ሳናቀው ከእግዚአብሔር ሐሳብ ወጥተን ራሳችንን በሌላ ነገር ውስጥ እናገኛለን። ሰው ከራስ ወዳድነት ነፃ ካልወጣ በስተቀር በኃጢአት ውስጥ ይኖራል። በኃጢአት ከኖርክ በአመፅ ትኖራለህ። በአመፅ ከኖርክ በጦርነት ትኖራለህ። እግዚአብሔር ከዚህ ይገላግለን። ኧረ አሜን። አዎ፣ መጽሐፍ ቅዱሳችን አብርሃም በዘፍጥረት ምዕራፍ 12 ከቁጥር 10 እስከ 20 ሄዳችሁ ብትመለከቱ አብርሃም ሲዋሽ እንመለከታለን። ሚስቱን እህቴ ናት ብሎ በዛ ቦታ ላይ ሲናገር እንመለከታለን። ለምን? እንዳይሞት፣ እኔን ይገሉኛል፣ ስለዚህ እንደዚህ ብለን እንዋሽ። ከዚህ የተነሳ ወገኖቼ ወደማይሆን ነገር፣ በራስ ወዳድነት ወደማይሆን ነገር ይወስደናል። ዛሬ ይህን ነገር ወደ ራሳችን ብናመጣው ብዙ ውሸታችን ራሳችንን ከመውደዳችን የተነሳ የምናደርገው ነው። ከምናደርገው የተነሳ ከእግዚአብሔር ሐሳብ እንወጣለን። ከእግዚአብሔር ሐሳብ በመውጣታችን በአመፅ ውስጥ እንወድቃለን። ኃጢአት እንሰራለን። ኃጢአት በመስራታችን በሁከት፣ በትርምስ ኑሯችን፣ ቤታችን፣ ራሳችን እንኖራለን። ከዚህ ውስጥ ሰው ነፃ መውጣት የሚችለው ከኃጢአት መውጣት አለብን። ኃጢአት ይጣፍጣል። ኃጢአት ያጓጓል። ኃጢአት እንድንሰራ ናና ይለናል። ክርስቲያን ወንድሞች ሆይ እነግራችኋለሁ፣ በኃጢአት የሚገኝ ነገር ሁሉ በሕይወታችሁ ይዞት የሚመጣው ነገር የሚጠቅም ሳይሆን ረብሻ፣ አመፅ፣ ሁከት፣ ትርምስ ነው። በጌታ በኢየሱስ ስም ኃጢአት ከሕይወታችን ላይ ይነቀል። ለሰው ብለን አይደለም ከኃጢአት የምንርቀው፣ ለራሳችን ብለን ነው። ታውቃላችሁ፣ ሰዎች ኮሮናን ይፈራሉ። ሰዎች በዚህ ምድር ላይ ካንሰር ተብሎ ያ በሽታ ይፈራል። ከምንም በላይ እነኚህ ነገሮች እኮ የምድር በሽታዎች በሙሉ ሰብስባችሁ ምንድን ናቸው ብላችሁ ብትመለከቱ የሰውን ስጋ የሚገድሉ ናቸው። ሰውን ከዚህ ዓለም የሚያሰናብቱ በሽታዎች ናቸው። እንዴ ኃጢአትስ? ኃጢአት እኮ ሰውን ከዚህ ዓለም ብቻ ሳይሆን ከሚቀጥለው ዓለም ሁሉ የሚያሰናብት ነው። እግዚአብሔር ምሕረትን ያድርግልን። አያችሁ፣ ከተጠነቀቅን ከኃጢአት እንድንጠነቀቅ እግዚአብሔር ይርዳን። ይሄ ካልሆነ በስተቀር የኃጢአት ምንነት አልገባንም። የኃጢአት ሰይጣን እኮ ይሄን ነገር የሚያቀርብልን የበለጠውን ነገር ከኛ ሊወስድ ነው። ወገኖች፣ እኛን በማይሆን ነገር ውስጥ ሊጥለን ስለሚፈልግ ነው። ኃጢአትን እምቢ ማለት ከብዙ ነገር ወገኖቼ እኔና እናንተ ራስን መጠበቅ ነው። እግዚአብሔር ይህንን መገለጥ ያብዛልን። ዓይናችን አእምሯችን ሁሉ በኢየሱስ ስም እግዚአብሔር ይክፈትልን። ትንንሽ የሚመስሉ ነገሮች ያጠፉናል። ክርስቲያን ወንድሞች ሆይ፣ አካን የሚያስገርም ነገር አደረገ። የማይገባ ነገር በዘፍጥረት በመሳፍንት በኢያሱ ምዕራፍ 7 ላይ ሄዳችሁ ብትመለከቱ የአካንን ታሪክ እናገኛለን። እስራኤል ባሸነፈ ጊዜ እርም የሆነውን ነገር አትንኩ ሲባል ጎመጀ፣ ካባውን ወርቁን ወሰደና ቀበረው ብሎ የእግዚአብሔር ቃል ይነግረናል። ተመልከቱ። ይህ ሰው ይሄን በማድረጉ ምክንያት የእግዚአብሔር እጅ ሲከለከል፣ እስራኤል ስትሸነፍ፣ እስራኤል ወገኖቼ ምን አልፋ ስትሰጥ እንመለከታል። እግዚአብሔር ለምንድን ነው ይሄ የሆነው ብለው ሲጠይቁ ነገሩ ሲጣራ አካን ከሰራው ኃጢአት የተነሳ ነው።
ረብሻ በህዝቡ ላይ መጣ። ሞት በህዝቡ ላይ መጣ። ተመልከቱ፣ ህዝቡ በሙሉ በእንደዚህ ነገር ውስጥ እንዲያልፍ ያደረገው የአካን ኃጢአት ነው። እባካችሁ በዚህ ዘመን ምንም እንኳን ካናዳ ብንኖር፣ የሰለጠነው ዓለም ውስጥ ብንኖር፣ ኃጢአት ኃጢአት ነው። ኃጢአት ዋጋው ክፉ ነው። ኃጢአት ሰውን ከዘላለም ሕይወት ውስጥ ያስወጣ ነው። ሰውን ለዘላለም እሳት ወገኖቼ የዳረገ ነው። የሰውን ዘር ወገኖቼ በመርገም ውስጥ የጣለ ነው። ዛሬም ከኃጢአት እንድንርቅ አልፈልግም። ይሄ አይመጥነኝም እንድንል እግዚአብሔር ይርዳን። የአምላካችን የእግዚአብሔር ስም ብሩክ ይሆን። አሜን እንላለን ወይ? አዎ ወገኖቼ፣ ምኞት ወደማይሆን አቅጣጫ ይዞን ሊሄድ ይችላል። ስለዚህ ነው በምቾታችሁ ትለምናላችሁ፣ ትከፍሉም ዘንድ በክፉ ትለምናላችሁ፣ አትቀበሉም ብሎ ደግሞ የእግዚአብሔር ቃል ይነግረናል። አዎ ክርስቲያን ወንድሞች ሆይ፣ ጸሎታችን የተሳሳተ ወገኖቼ በሚሆንበት ጊዜ የክርስትና ሕይወታችን በሙሉ የተሳሳተ ይሆናል። አንዳንድ ጊዜ ልናውቅና ልንረዳው የሚገባ ነገር አለ። በተለይ ስለ ጸሎታችን እንድናውቀው የሚያስፈልግ ነገር አለ። እግዚአብሔር አምላክ ጸሎትን ይመልሳል። ደስ ይለኛል። ክብር ለአምላካችን ይሁን። እስቲ አጠገባችሁ ያለውን ሰው ያንተ አምላክ እኮ ጸሎትን ይሰማል ይመልሳል ብላችሁ ንገሩት። ክብር ለአምላካችን ይሁን። አሜን እንላለን። እግዚአብሔር አምላክ የተመሰገነ። አምላካችን ጸሎትን ይመልሳል። ግን ጸሎት በጸለይነው ጊዜ ሁሉ እግዚአብሔር የሚመልሰው መልስ የተለያየ ነው። አንዳንድ ጊዜ እሺ ልጄ ይላል። አንዳንድ ጊዜ እምቢ ይለናል። አንዳንድ ጊዜ ደግሞ ቆይ ይለናል። አንዳንድ ጊዜ ደግሞ እደግ ይለናል። እነኚህን ነገሮች ልናውቅ ያስፈልጋል። እግዚአብሔር ለምንድን ነው ለእኔና ለእናንተ እምቢ የሚለን በምንልበት ጊዜ ጌታ ጥያቄው ትክክል ካልሆነ፣ ቢሰጠን የማይጠቅም ነገር ከሆነ፣ ወገኖቼ፣ ለእኔና ለእናንተ የሚጎዳ ከሆነ ወገኖቼ እምቢ ይለናል። ልጆቻችን እኮ የጠየቁን ሁሉ አንሰጥም። አንዳንዱን ነገር እያለቀሱም እምቢ እንላለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር እምቢ ላለን ነገር አሜን ለፈቃድህ እንድንል እግዚአብሔር ይርዳን። ብዙ ጊዜ የምናገረው ነገር አለ። አንድ ቤተሰብ አንድ ልጅ ነው ያላቸውና በጣም ትልቅ ግብዣ አድርገው በጣም ቤት ውስጥ የሌለ የምግብ አይነት የለም። ልጁ ግን ሕፃን ነው። ስለዚህ በዛ በብፌው ላይ በተደረደረው ምግብ ላይ መካከሉ ላይ ልጁ እዛ ውስጥ ቁጭ ብሎ ገና ሊበሉ እንግዶቹ መጥተው ቁጭ ባሉ ጊዜ መካከል ላይ ያለውን ነገር ካልሰጣችሁኛል። ያ መካከል ላይ ያለው ነገር ሚጥሚጣ ይባላል። ቤተሰቦቹ ያንን ሚጥሚጣ ለመስጠት ፈቃደኛ አይደሉም። ለምን? በእጁም ይነካዋል፣ በአፉም ይነካዋል። ምን ያደርገዋል? ምን ያደርገዋል? ያቃጥለዋል። ስለ ጠሉት አይደለም፣ አንሰጥም አሉት። ብዙ ምግብ እኮ አለ። ብዙ ምግብ መብላት ሲችል እሱ ግን የፈለገው መካከል ላይ ያለችውን ሚጥሚጣ ቀዩዋን ደስ ብለዋለች። እሷን ካልበላው ብሎ እየየ ማለት ጀመር። አሁን ግብዣውን በሙሉ ረበሸ። አካባቢውን በሙሉ ማውራት እስከማይችሉ ድረስ ማልቀስ ጀመረ። ጠረጴዛውን መምታት ጀመረ። መወርወር ጀመረ። እረፉት እምቢ አሉ። ጭራሽ ቤተሰቦቹ መስጠት ሲገባቸው ወስደው ትንሽ ማቀመሱና ክፍሉ ውስጥ ምን አደረጉ? ቆለፉ። እስቲ የልጁን ጭንቅላት እንመልከት። ልጁ እኮ እንዴት አይነት ክፉ ነገር እንደተደረገበት ነው የሚያስበው። እንዴት እናትና አባቴ አይወዱኝም፣ ይሄን ሁሉ አደረጉ ብሎ ነው የሚናገረው። ቤተሰብ ግን ልጃቸው እንዳይቃጠል አልፈው እስከ ዱላ ድረስ ሲሄዱ እንመለከታለን። ክብር ለአምላካችን ይሆን። ኧረ አሜን። አንዳንዴ እያለቀስክ የማይሰጥህ አልፎም ዱላ የሚያቀምስህ እግዚአብሔር ሚጥሚጣው ስለሚያቃጥልህ ነው። ጌታ ይመስገን። ትሰማለህ ወይ በሉት እስቲ አጠገባችሁ ያለውን ሰው። ክብር ለአምላካችን ይሁን። ከምትቃጠልበት እግዚአብሔር አይሰጥህም። ከሚያጠፋ፣ ከህይወት ከሚያወጣ ቢሰጥህ መልፎም ለአንተ መልካም ስለሆነ ልጁ አይገባውም።
አባቱ ይገባዋል፣ እናቱ ይገባል። ታውቃላችሁ፣ እኔና እናንተ ማየት የምንችለው እስከዚህ ግድግዳ ድረስ ብቻ ነው። ከዚህ ጀርባ ስላለው ነገር የምናውቀው ነገር የለም። አምላክሽ እግዚአብሔር ከግድግዳ በኋላ አይደለም። ነገን ያውቃል፣ የዛሬ ዓመትን ያውቃል። ወገኖቼ፣ ዘላለምን ያያል። ክብር ለአምላካችን ይሁን። እምቢ ላለው ነገር ክብር ላንተ በሉት። ወገኖቼ፣ ላልሰጣችሁ ነገር፣ ለምናችሁ ለምናችሁ ላልተቀበላችሁት ነገር እግዚአብሔርን አክብሩ። ከዛ ኋላ የሚመጣ መጥፎ ነገር እግዚአብሔር አይቶ ከልክሎት ነው። እርግጠኛ ሆኜ እነግራችኋለሁ፣ እግዚአብሔር የእንጀራ ልጅ የለውም። ለአንተ ለመስጠት አይደለም። ከኋላው የሚመጣው ነገር ግን ለአንተ የማይጠቅም መሆኑን ካወቀ እግዚአብሔር ይዘጋዋል። ዛሬም በኢየሱስ ስም ይዝጋው። የማይጠቅመንን ነገር እግዚአብሔር ይዝጋው። የፈለገንን ነገር ብቻ መቀበል ሳይሆን እግዚአብሔር ወገኖቼ ለእኛ ያልፈቀደው ነገር አይጠቅመንም። እምቢ ይላል አንዳንዴ። ክብር ለአምላካችን ይሁን። አንዳንዴ ደግሞ ልጄ ሆይ ቆይ ይለናል። ክብር ለአምላካችን ይሁን። ጥያቄው ወገኖቼ ትክክል ቢሆን፣ ምናልባትም ደግሞ ጥያቄው ትክክል ቢሆንና እግዚአብሔር ሊሰጠን ቢፈልግ፣ ጊዜው ግን ካልሆነ እግዚአብሔር ጊዜው እስኪደርስ ድረስ እንድንጠብቅ ይፈልጋል። ክብር ለአምላካችን ይሁን። አንዳንዱ ነገራችን ጥያቄው ትክክል ነው፣ ግን እግዚአብሔር በጊዜው ካልሰጠን በስተቀር አያያዙንም አናውቅበትም። የአምላካችን የእግዚአብሔር ስም ብሩክ ይሁን። አሜን እንላለን። አዎ፣ አሁንም ጊዜው ካልሆነ ጊዜውን እንድንጠብቅ እግዚአብሔር ይርዳን። አንዳንድ ጊዜ ደግሞ እኛ ትክክል ስላልሆንን እግዚአብሔር አይሰጠንም። ታውቃላችሁ፣ በሕይወታችን ውስጥ ጥያቄው ትክክል ነው፣ ያስፈልገናል፣ እግዚአብሔርም ሊሰጠን ይፈልጋል። እኛ ግን ስፍራችንን እንለቃለን። እድገታችን መልካም አይደለም ወገኖቼ፣ አናውቅበትም። ስለዚህ እግዚአብሔር እስክናድግ ድረስ ወገኖቼ የሚጠብቀው ነገር አለ። ክብር ለአምላካችን ይሁን። አሜን እንላለን ወይ? አሁን ልጆቻችሁን ሄዳችሁ ወገኖቼ፣ ምናልባት ሕፃናትን ከረሜላ እዚህ ጋር አስቀምጣችሁ እንደገናም ደግሞ 100 ሚሊዮን ብር ወገኖቼ ያለው ቼክ አጠገቡ ብታስቀምጡና ከሁለቱ የቱን ውሰዱ ቢባሉ ሁሉም ሰው የሚመርጠው ከረሜላውን በዶንያ ተሸክሞ መሄድ ነው የሚፈልገው። ለምን? እድገቱ የሚያሳየው ነገር፣ እድገቱ ወገኖቼ የሚረዳው ነገር የጊዜውን ብቻ ስለሆነ ነው። በዛ ወረቀት ውስጥ ያለውን ሀብት ስለማያውቅ ነው። አንዳንዴ አምላክህ እግዚአብሔር እስክታውቅ፣ እስክታድግ፣ እስክትለይ ወገኖቼ ከፍ እስክትል ድረስ እግዚአብሔር ነገሩን ዝም ይላል። አሁንም ለጥቅማችን ነው። የአምላካችን የእግዚአብሔር ስም ብሩክ ይሁን። ኧረ አሜን። ጌታ የተመሰገነ ይሁን። አንዳንድ ጊዜ ግን እሺ ይላል። ትክክለኛ ጊዜ፣ የሚያስፈልገን ነገር፣ እድገታችን ወገኖቼ የሆነ ጊዜ እግዚአብሔር ይሰጠሃል። ክብር ለአምላካችን ይሁን። ያን ጊዜ ወገኖቼ ደስተኞች እንሆናለን። የአምላካችን የእግዚአብሔር ስም ብሩክ ይሁን። ከመስጠቱ በፊት የምንይዝበትን አቅምና ጉልበት እግዚአብሔር ወገኖቼ እንዲሰጠን። ታውቃላችሁ፣ ብዙ ሰዎች ለመቀበል ጉልበት ስለሌላቸው ገንዘብ ብዙዎቹን እንዳጠፋ እስቲ ሂዱና ተመልከቱ። ሎተሪ በሰዎች ሕይወት ውስጥ ያደረገውን ነገር ብዙዎቹን አጥፍቷቸዋል። ለምን? ድንገት 649 ወጥቶ ጭንቅላት ላይ ቢቀመጥ እኮ አያያዙንም አታውቅበትም። አያችሁ፣ ምግብ ቤት እንኳን በትክክል ገብተህ የምትበላበትን ነገር የለመድከው ታች፣ የተሰጠህ ላይ። እግዚአብሔር ምሕረትን ያድርግ። አንዳንዴ እግዚአብሔር አሳድጎ ይሰጠናል፣ ደረጃ በደረጃ። ክብር ለአምላካችን ይሁን። ኧረ አሜን። አይ የምትለውን ተወው፣ እንዲሁ እኔ 649 ላይ ቢወድቅ ልትሉ ትችላላችሁ። እኔ እነግራችኋለሁ፣ ልንሞት ሁሉ እንችላለን። ሰውየው የልብ ህመም አለባቸውና ተኝተው አልጋ ላይ እና ሎተሪ ወጣላቸው። የወጣላቸው በጣም ብዙ ሚሊየን ብር ነው የወጣላቸው። ስለዚህ ቤተሰቦቹ ተጨነቁ። አሁን ወጣልህ ብለን ብንነግረው በልብ ድካም ሊሞት ይችላል። ስለዚህ ምን ይሻላል? አይ ለዶክተሩ ቀስ ብለን እንንገረውና እሱ ቀስ ብሎ ይንገረው አሉ። እሺ ብለው ከዛ በኋላ ለዶክተሩ ነገሩት። በቃ እኔ ቀስ ብዬ ነግረዋለሁ ብሎ ዶክተሩ ጋር፣ ዶክተሩ ሄደና እኚህን ሰው አሁን ሎተሪ ይሄን ያክል ሚሊዮን ብር ቢወጣሎት ምን ያደርጋሉ ሲል፣ ለአንተ ግማሽ ሚሊዮኑን ብር እሰጣለሁ ሲል ዶክተሩ እዛው በልብ ድካም ጠብ አለ። እግዚአብሔር ምሕረትን ያድርግልን። አያችሁ፣ አንዳንድ ጊዜ አንችልም። አንዳንዱን ነገር እግዚአብሔር በጊዜው ቢሰጠን መልካም ነው። ኧረ አሜን። ከሚገለን በጊዜው ብንኖርበት ይሻላል። የአምላካችን የእግዚአብሔር ስም ብሩክ ይሁን። መጀመሪያ ስልቻው ከሰፋ፣ ከዛ በኋላ በአቁማዳ ውስጥ የሚሞላውን ነገር መያዝ ስንችል እግዚአብሔር ይሰጣል። ክብር ለአምላካችን ይሁን። አምላክ እግዚአብሔር ሰጪ ነው። ኧረ አሜን። ጌታ ይመስገን። ሶስተኛው ተመልከቱ፣ ከቁጥር 4 እስከ 10 ድረስ ሰው ከእግዚአብሔር ጋር፣ ክርስቲያን እንዴት ነው ከእግዚአብሔር ጋር የሚጣላው? ጸቡ እንዴት ነው ብላችሁ ብትመለከቱ እዚህ ክፍል ላይ ሶስት ትልልቅ ነገር ይናገራል። ከሰው ከአምላኩ ጋር እንዴት እንደሚጣል፣ እኛ ከእግዚአብሔር ጋር እንደምንጣል። ምናልባት እዚህ ቤት ውስጥ ዛሬ ቁጭ ያልን ሰዎች፣ ለብሰን ልናመልክ የመጣን ሰዎች ምናልባት ከእግዚአብሔር ጋር ተጣልተን እንዳይሆን ይሄን ቃል ሳነብ በጣም የሚገርም ነገር ነው። ተመልከቱ ክርስቲያን ወንድሞች ሆይ፣ እዚህ ክፍል ላይ የሚናገረውም ነገር የማንኛውም ጦርነት መሰረቱ ወገኖቼ፣ መሰረቱን በትክክል ከተመለከታችሁ ከእግዚአብሔር ላይ የተደረገ አመፅ ነው። የጦርነት ምንጩን ሄዳችሁ ብትመለከቱ በእግዚአብሔር ላይ የምንሰራው አመፅ ነው። አያችሁ፣ ከኤደን ገነት ጀምረን የምንመለከተው ይህንን ነው። በኤደን ገነት ውስጥ የመጀመሪያው ነገር ስናይ ይህንኑ አመፅ እንደሆነ፣ ከዚህ የተነሳ ጦርነት፣ ግጭት፣ ስካር፣ ግድያ፣ እርስ በርስ መጋደል የመጣው ከዛ እንደሆነ እንመለከታለን። ኃጢአትን የሚያደርግ ሁሉ አመፅን ያደርጋል፣ ኃጢአትም አመፅ ነው ይላል አንደኛ ዮሐንስ ምዕራፍ 3 ቁጥር 4። ኃጢአትን የሚያደርግ ሁሉ አመፅ ነው ያደረገው። አመፅ ደግሞ ምንድን ነው ነው የሚለው? ኃጢአት ነው። ኃጢአት ደግሞ አመፅ ነው ብሎ ይናገራል። ኃጢአት ስላደረግን አመፅን አድርገናል። አመፅ ደግሞ ከእግዚአብሔር ጋር ጦርነት እንዲሆን ያደርገናል። ስለዚህ ነው መጽሐፍ ቅዱስ ሰው ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ምን ብሏቸዋል? ጎሏቸዋል ብሎ ሲናገር እንመለከታል። ተመልከቱ፣ የሰው ዘር ኃጢአተኛ ነው ስንል የሰው ዘር በአመፅ ውስጥ ይኖራል ማለታችን ነው። በአመፅ ከኖረ ደግሞ ከጌታ ጋር በጦርነት ነው የሚኖረው። ተመልከቱ። ስለዚህ ሰው በእግዚአብሔር ላይ ካመፀ ወገኖች፣ እርስ በእርሱ በጦርነት ለመኖሩ ምንም ጥርጥር የለውም፣ በእግዚአብሔር ላይ ካመፀ። እዚህ ክፍል ላይ ሶስት ትልልቅ ነገሮች፣ ከእግዚአብሔር ጋር የሚያጣሉን ነገሮች፣ ወደ አመፅ የሚወስዱን፣ በሁከት ውስጥ እንድንሞላ የሚያደርጉን ነገሮች አሉ። ምንድን ናቸው? የመጀመሪያው ነገር እዚህ ላይ የሚናገረው ዓለም ነው። ዓለም። ክርስቲያን ታዲያ ከእግዚአብሔር ጋር ጦርነት እንዴት ነው የሚያደርገው? ከዓለም ጋር ጓደኛ በመሆን ከእግዚአብሔር ጋር እንጣላለን፣ ጦርነት ውስጥ እንገባለን። ተመልከቱ፣ እዚህ ላይ ቁጥር 4 ላይ ተመልከቱ። አመንዝሮች ሆይ፣ ዓለምን መውደድ ከእግዚአብሔር ጋር ጥል እንደሆነ አታውቁምን? ሰው ዓለምን ከወደደ ከእግዚአብሔር ከአምላኩ ጋር ይጣላል። ተመልከቱ፣ ሰው ዓለምን ከወደደ ከእግዚአብሔር ጋር ተጣልቷል። ክርስቲያኖቹን ነው የሚነግረው። ወንድሞቼ ሆይ ብሎ ነው የሚናገረው። ያዕቆብ ዓለም ሲል ከእግዚአብሔር ተለይቶ ያለውን system ነው የሚናገረው። ዘይቤ ነው፣ የአኗኗር ዘይቤ ነው የሚናገረው። በዓለማችን ውስጥ ያለው የአኗኗር የአካሄድ ወገኖቼ ነገሮች በሙሉ ብትመለከቱ ጸረ ክርስቶስ፣ ጸረ ወንጌል ወገኖቼ ከእግዚአብሔር ቃል ውጪ የወጣ ነገር ነው።
ዛሬ ዓለማችን የዓለሙ system በጠቅላላ የሰው ልጅ ከእግዚአብሔር የራቀበት ጊዜ ስለሆነ የዓለም ስርዓት ሁሉ በእግዚአብሔር ሐሳብና መንገድ ላይ የሚቃረን ከእግዚአብሔር ሐሳብ የወጣ ነገር ስለሆነ ወገኖቼ ከእግዚአብሔር ጋር ከዓለም ጋር መስማማት ከእግዚአብሔር ጋር መጣላት እንደሆነ የእግዚአብሔር ቃል ይነግረናል። ስለዚህ ጓደኝነታችን በህብረታችን ከጌታ ቃል ውጪ በሚሆንበት ጊዜ በዛን ጊዜ ከዓለም ጋር ስንያያዝ ከእግዚአብሔር ጋር እንጣላለን። ሰው ከአምላኩ ጋር ከተጣላ ደግሞ በሁከት ይኖራል። ይሄ አሁን ቀላል ሊመስለን ይችላል። የአብርሃምና የሎጥን ታሪክ ስትመለከቱ አብርሃም የእግዚአብሔር ወዳጅ ጓደኛ ተብሏል። ሎጥ ደግሞ የዓለም ጓደኛ እንደተባለ እናያለን። በጣም የሚያስገርም ነገር ነው። ሎጥ ምንም እንኳን በሰዶም ስራ ጋር የሚተባበር እንኳን ባይሆንም በሰዶም ፍቅር ግን የተነደፈ ሰው ነበረ። ሰዶም መጥፎ ስራ እንደሆነ እያወቀ እኔ በጣም ይገርመኛል፣ በሰዶም በር ላይ ቁጭ ብሎ ነበረ ይላል። እንዴ ሰዶም ትክክል ካልሆነ በሩ ላይ መቀመጥ ምን አስፈለገ? ክርስቲያን ወንድሞች ሆይ የማይገባ ስፍራ ላይ ክርስቲያን መቀመጥ የለበትም። ዛሬ ከዓለም በር ላይ ከዓለም አስተሳሰብ ወገኖቼ ወጣ ፈቀቅ እንድንል እንደ እግዚአብሔር ሐሳብ እንድንኖር እግዚአብሔር ይርዳን። ኧረ አሜን። የአምላካችን የእግዚአብሔር ስም ብሩክ ይሁን። ተመልከቱ እዚህ ቦታ ላይ አመንዝሮች ሆይ ዓለምን መውደድ ከእግዚአብሔር ጋር ጥል እንደሆነ አታውቁምን? ዓለም እድፍ አለባት። መጽሐፍ ቅዱሳችን በያዕቆብ 1:27 ላይ ሲናገር በዓለም ከሚገኘው እድፍ ሰውነታችሁን መጠበቅ ብሎ ይናገራል። ዓለም እድፍ አለባት፣ ቆሻሻ አለባት። ታውቃላችሁ፣ ራሳችን እንድንጠብቅ ከእግዚአብሔር ጋር ህብረታችን እንድንጠብቅ የእግዚአብሔር ቃል ሲነግረን እንመለከታል። ከዓለም ጋር ጓደኝነት፣ ከዓለም ጋር ፍቅር እንዲኖረን መጽሐፍ ቅዱስ አይነግረንም፣ ከእግዚአብሔር ጋር እንዳንጣላ። ስለዚህ እኮ ነው በአንደኛ ዮሐንስ ላይ ሲናገር ምዕራፍ 2 ላይ ዓለምንና በዓለም ያሉትን ምን አትበሉ፣ አትውደዱ። እነሱም ደግሞ በዓለም ያሉት የሥጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ነው ይላል። ዓለምን መውደድ ወገኖቼ ከአባት ፍቅር ይለያል። ዓለምን መውደድ የኔና እናንተን ከአምላካችን ከእግዚአብሔር ወገኖቼ የሚለይ ነገር ነው። ይሄንን ነው መጽሐፍ ቅዱስ የሚናገረው። ጦርነት ያመጣል። መጽሐፍ ቅዱሳችን ሮሜ 12:2 ላይ የእግዚአብሔርን ፈቃድ አድርጋችሁ በጎና ደስ የሚያሰኝ ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። እስቲ አትምሰሉ በሉ። አትምሰሉ። በቃ ራቁ። ይሄ የእናንተ ስፍራ አይደለም። ይሄ በዚህ ስፍራ ውስጥ ከተቀመጣችሁ ወገኖቼ እኔና እናንተ ከእግዚአብሔር ጋር እንጣላለን። ተመልከቱ፣ ክርስቲያኖች ነን፣ በእግዚአብሔር ስም ተጠርተናል። ከእግዚአብሔር ጋር ተጣልተን እንኖራለን። ሰው ከአምላኩ ጋር ተጣልቶ በቤተ ክርስቲያን ውስጥ እየኖረ ምን አይነት አምልኮ ያመልካል? ቤቱ ረብሻ፣ ኑሮ ረብሻ፣ ቤቱ ረብሻ ነው የሚሆነው። እግዚአብሔር ከረብሻ ነፃ ያድርገን። ሰው ከአምላኩ ከእግዚአብሔር ጋር እንዳይጣል። ተመልከቱ፣ እነኚህን ክርስቲያኖች የሚነግራቸው ነገር በጣም ከባድ ነገር አለ። ቁጥር 4 ላይ አመንዝሮች ሆይ፣ የሚያስገርም ነገር ነው። አመንዝራ ናችሁ እናንተ አመንዝሮች ሆይ ብሎ ነው የሚነግራቸው። ምን ማለቱ ነው? አመንዝራ የሚለው ስለ መንፈሳዊ ምንዝርና እንጂ ስለ ስጋ አይደለም። እዚህ ቦታ ላይ የሚናገረው ማመንዘር ከትዳር ውጪ የሚደረግ ግንኙነት ነው። የጌታ ቃል አማኝ ከዓለም ፍቅር ሲያዝ አመነዘረ፣ መንፈሳዊ ምንዝርና ነው እንጂ ስጋዊ ምንዝርና አይደለም። ይሄ የሚናገረው ሌላ ቦታ ስለ ምንዝርና ስለ ስጋ ይናገራል። እዚህ ጋር ግን የሚናገረው ምንዝርና ምን አይነት ምንዝርና ነው? በመንፈሳዊ የሆነ ምንዝርና ነው የሚናገረው። ምን ማለት ነው? ክርስቶስ እኛ ለሕግ ተገድለናል። ዛሬ ክርስቶስ ኢየሱስ ወገኖቼ ለእኔና ለእናንተ ጌታ ነው፣ ለቤተ ክርስቲያን ባል ነው። መጽሐፍ ቅዱሳችን እንደሚነግረን ከክርስቶስ ውጪ ከዓለም ጋር ስንያያዝ ምንዝርና፣ መንፈሳዊ ምንዝርና ነው ብሎ ሲናገር እንመለከታል። እግዚአብሔር ዓለምን መውደድ ምንዝርና መንፈሳዊ ምንዝርና ነው ብሎ የእግዚአብሔር ቃል ይናገራል። እስራኤላውያኖችን ሄዳችሁ ማየት ትችላላችሁ። ኤርምያስ ምዕራፍ 3 ላይ ከቁጥር 1 እስከ 5 ምን አረጋችሁ ነው የሚለው? አመነዘራችሁ፣ ገለሞታችሁ፣ በግልሙትናሽ ኃጢአትን አደረግሽ ይላል። እኔን ትተሽ ለዓለም ስለሰገድ ወይም ከዓለም ጋር ግንኙነት ስላደረጋችሁ ብሎ ይናገራል። ክርስቲያን ወንድሞች ሆይ፣ ክርስቶስ ኢየሱስ የሞተልንን ጥለን ዓለምን መውደድ ምንዝርና ነው። ዓለምን መውደድ ከእግዚአብሔር ዘንድ ጥል ነው። ይሄንን ነው መጽሐፍ ቅዱሳችን የሚነግረን። እግዚአብሔር ይሄንን ፍቅር፣ የዓለምን ፍቅር ከውስጣችን እግዚአብሔር ያውጣልን። ኢየሱስን የምንከተል ወገኖቼ፣ በዓለም ላይ ያሉትን ነገሮች ሁሉ መብላት፣ መጠጣት፣ ማንኛውንም ነገር እንድናደርግ የእግዚአብሔር ፈቃድ ነው። ክብር ለአምላካችን ይሁን። ዓለምን መውደድ፣ ዓለማዊ መሆን መመኘት፣ ክርስትና ወገኖቼ በእግዚአብሔር ቤት ውስጥ ተቀምጠን ልባችን በዓለም ውስጥ መሆን ግን እግዚአብሔር ጋር ጸብ ነው። እግዚአብሔር ከዛ ይገላግለን። ኧረ አሜን። ያ ምን ያመጣል? በቤታችን በኑሯችን ሁከት፣ ትርምስ ያመጣል። እግዚአብሔር ይርዳን። ሁለተኛው እዚህ ጋር የሚናገረው ተመልከቱ፣ ቁጥር 1 ላይ በእናንተ ዘንድ ጦርና ጸብ ከወዴት ይመጣሉ? በብልቶቻችሁ ውስጥ ከሚዋጉ ከነዚህ ምቾቶቻችሁ ነው። ከብልቶቻችሁ ከስጋችሁ ነው ይላል። ሁለተኛው የጦርነት ምንጭ ወገኖች ዓለምን መውደድ ከእግዚአብሔር ጋር ጸብ ነው። እንደዚሁም ደግሞ እዚህ ቦታ ላይ የሚናገረው ምንድን ነው? የስጋችን ነው። ሌላው ችግሩ ስጋ፣ የስጋን ነገር መውደዳችን ነው። ስጋ ስንል ከአዳም የወረስነው የኃጢአተኛ ማንነታችንን ወይም አሮጌ ተፈጥሯችንን ወገኖቼ ማለት ነው። ይሄኛው ይሄ ውጫዊው ነገር ሳይሆን አሮጌው ተፈጥሯችን ውስጣችን ያለው ማንነት ወገኖቼ፣ ስጋ ይህ ውጫዊ አካላችን ማለት አይደለም። ነገር ግን የስጋ ምኞት ውስጣችን ያለው ነገር። ለዚህ ነው በእግዚአብሔር ቃል እንድንታጠብና እንድንለወጥ አስተሳሰባችን የእግዚአብሔር ቃል የሚነግረን። እነዚህ ነገሮች ከእግዚአብሔር ነገር ወገኖች ጋር እንድንጣላ ያደርጉናል። አሮጌው ሰው ለአሮጌው ፈቃድ መኖር እግዚአብሔር መንፈስ ቅዱስን ያሳዝናል። አሮጌው እኛነታችን ገላትያ ምዕራፍ 5 ላይ ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛሉ፣ እነዚህ እርስ በርሳቸው ይቃወማሉ ብሎ ይናገራል። ስለዚህ ክርስቲያን ወንድሞች ሆይ፣ በብልቶቻችሁ ውስጥ ከሚዋጉ ከነዚህ ምቾቶቻችሁ አይደለምን ብሎ ይናገራል። ከዓለም ጋራ ከእግዚአብሔር አብ ጠላት እንደሆነ እንደዚሁ ደግሞ ስጋ የእግዚአብሔር መንፈስ ቅዱስ ጠላት ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነው ይለናል ሮሜ ምዕራፍ 8 ቁጥር 7። ክብር ለአምላካችን ይሁን። ስለዚህ መጽሐፍ ቅዱሳችን ከስጋ አስተሳሰብ አእምሮአችን እንዲለወጥ፣ በአእምሮአችን መታደስ እንድንለወጥ፣ ቃሉን በማሰብ፣ ቃሉን በማድረግ፣ በቃሉን በመቀበል እንድንኖር እግዚአብሔር ይርዳን። ያ ሲሆን ከእግዚአብሔር ጋር ጸብ ሳይሆን ከእግዚአብሔር ጋር ወዳጅ እንሆናለን። ያኔ ረብሻ ከሕይወታችን ውስጥ ይጠፋል። ሶስተኛውን ልናገርና ወደ ማሰሪያ ሐሳቤ ልሂድ። ተመልከቱ ቁጥር 6ና 7። ነገር ግን ጸጋን አብልጦ ይሰጣል። ስለዚህም እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙት፣ ከእናንተ ምን ያደርጋል? ከእናንተ ምን ያደርጋል? አዎ፣ ሶስተኛው አስቸጋሪው ነገር ክርስቲያኖችን በሁከት ውስጥ የሚከተው ነገር ሰይጣን። እዚህ ቦታ ላይ የሚናገረው ይሄንን ነው። ዓለም ከእግዚአብሔር አብ ጋር በጦርነት እንድንኖር ታደርጋለች። ስጋ ከመንፈስ ቅዱስ ጋር በጦርነት እንድንሆን ያደርጋል። ሰይጣን ከጌታ ከኢየሱስ ጋር በጦርነት እንድንኖር ያደርገናል። ሰይጣን የእግዚአብሔርን ልጅ ይቃወማል። በምንድን ነው ሰይጣን ዛሬ እኔና እናንተን የሚቃወመው? ሁከትና ትርምስ ወደ ሕይወታችን የሚያመጣው ብላችሁ ብትመለከቱ እዚህ ክፍል ላይ በጣም የሚያስገርም ነገር ይናገራል። እሱም በትዕቢት ነው ብሎ ይናገራል። ትዕቢት የሰይጣን ትልቁ ኃጢአት ትዕቢት ነው። ታውቃላችሁ፣ ብዙ ነገሮች የብዙ ነገሮች ኃጢአቶች በእግዚአብሔር ዘንድ ወገኖቼ ምሕረትን ያደርጋሉ። ትዕቢት ግን እግዚአብሔር ይላል። የሚያስገርም ነገር ነው። እግዚአብሔር ትዕቢተኞችን ምን ያደርጋል ነው የሚለው? ኧረ አልሰማውም። ይቃወማል። ካያችሁ አሜሪካ አይደለችም እኮ የምትቃወመን፣ ምናልባት United Nation አይደል። እግዚአብሔር ትዕቢተኞችን ይቃወማል። ሰይጣንን ሰይጣን ያደረገው፣ ሊቀ መላእክቱን ሰይጣን ያደረገው ትዕቢት ነው። በእግዚአብሔር ፊት በመታበዩ ምክንያት ነው ከሰማይ ወደ ምድር ወገኖቼ የወደቀው። አዎ፣ እንደ ትዕቢት በጣም አስቸጋሪ ነገር የለም። ትዕቢት በክርስቲያን ሕይወት ውስጥ በሚገባበት ጊዜ ሰይጣን እኔና እናንተን በምን? በሁከት፣ በትርምስ፣ በጦርነት ከአምላካችን ከእግዚአብሔር ጋር ያደርገናል። እግዚአብሔር ትሑቶች እንድንሆን ይፈልጋል። ሰይጣን ደግሞ የሚፈልገው ትዕቢተኛ እንድንሆን፣ ኩሩ እንድንሆን ይፈልጋል። ሰይጣን ለሔዋን የሰጣት ነገርና ያመነችው አንድ ነገር ቢኖር እንድትታበይ ነው። እንደ እግዚአብሔር መሆን፣ እንደ ፍጡር ፈጣሪ እንደሚሆን አድርጎ ነገራት። እሆናለሁ አለች። የሚያስገርም ነገር ነው። መጽሐፍ ቅዱስ ስለ ትዕቢት ሲናገር አዲስ ክርስቲያን መሪ አይሁን ብሎ የእግዚአብሔር ቃል ይናገራል። ለምን? አንደኛ ጢሞቴዎስ ላይ ሄዳችሁ ብትመለከቱ ምዕራፍ 3 ቁጥር 6 ላይ በትዕቢት ተነፍቶ የዲያብሎስ ፍርድ እንዳይወድቅ ምን ይሁን? አዲስ ክርስቲያን አይሁን። አዲስ ክርስቲያን መሪ አይሁን። ለምን? በትዕቢት ይነፋል ብሎ የእግዚአብሔር ቃል ሲናገር እንመለከታለን። ትዕቢት ይነፋል ማለት ነው። የሚያስገርም ነገር ነው። እንደ ፊኛ አያችሁ፣ እንደ ኳስ ይወጥራል ማለት ነው። ሰው በትዕቢት ሲሆን እኮ አረማመዱ ሁሉ እኮ ይለወጣል። አደራረጉ ሁሉ። የፊኛ ትልቅነት ራሱ እኮ አይደለም። አይገርማችሁ? የፊኛ ትልቅ መሆን ራሱ አይደለም። ፊኛው እኮ የሆነች ዝም ብሎ ላስቲክ ነው። ውስጡ የገባው አየር ነው። አንተን እንደዚህ የሚያደርግህ አንተ ሳትሆን ውስጥ የገባው ትዕቢት ነው። በኢየሱስ ስም ይውጣ። ኧረ አሜን። ነካ ስታደርጉት እኮ ፊኛ ፕስ ብሎ እዛ ጋር ነው የሚተኛው። አያችሁ፣ የኔና የእናንተ እንደዚህ መሆን አካሄዳችን ሁሉ የሚለውጠው ትዕቢት በጌታ በኢየሱስ ስም ይነቀል። አየ፣ ማንነታችን አይደለም እሱ። እሱ የፊኛው ማንነት አይደለም። የፊኛው ማንነት ወገኖች ቅርጹ ሁሉ የተለየ ነው። እንደዛ የተወጠረ አይደለም። ሰይጣን የሚፈልገው ግን በትዕቢት ይነፋናል። ትዕቢት የመጨረሻ ወገኖቼ የክርስቲያንን የእግዚአብሔርን ቤት፣ ትዳርን፣ ኑሮን ያፈረሰ ነገር ነው። እንደ ትዕቢት ወገኖቼ እግዚአብሔር የሚጠላው ነገር የለም። እግዚአብሔር በጸጋው እንድንታመን ይፈልጋል እንጂ በራሳችን አይደለም። እግዚአብሔር በእሱ እንድንታመን ይፈልጋል እንጂ በነገሮች አይደለም። ትዕቢት ከየት ነው የሚመጣው? ይሄ ንፋስ ምንድን ነው? አንዳንዴ ብር ነው፣ አንዳንዴ ስልጣን ነው፣ አንዳንዴ ወገኖቼ አለን የምንለው ዘመድ ነው። አንዳንዴ ወገኖቼ መልክ ነው። አንዳንዴ የተለያየ ወገኖቼ አለን የምንለው ነገር፣ እኔ እኮ አለኝ እንላል። በጌታ በኢየሱስ ስም ይሄ ነፋስ ከውስጣችሁ ይውጣ። አይጠቅመንም፣ አይጠቅመንም። ማንነታችን አይደለም ወገኖቼ፣ ሰው ነን። ክብር ለአምላካችን ይሁን። እርሶም አንቺም አንተም ሰው ነህ። ኧረ አሜን። እስቲ ሰው ነህ ብላችሁ አጠገባችሁ ያለውን ሰው በደንብ ንገሩልኝ። ክብር ለአምላካችን ይሁን። ሰይጣን ሌላ ነገር ሰጥቷችሁ እንደሆነ አላውቅም፣ ነገር ግን እኔና እናንተ ሰው ነን። ጌታ ይመስገን። እንደ ሰው ማውራት፣ እንደ ሰው መብላት፣ እንደ ሰው መጠጣት፣ እንደ ሰው። አንዳንድ ጊዜ እኮ ባለትዳር እንኳን ከሚስቱ ጋር በትክክል መጫወት አይችልም። እሱ ሌላ ነው፣ እሷ ሌላ ናት። ሲወጣ ሌላ፣ እዛ ሌላ። በጌታ በኢየሱስ ስም ከዛ ውስጥ ውጣ። ጭንብላችንን አውልቀን ሰው ነን። ክብር ለአምላካችን ይሁን። ክብር ከሆነ ኢየሱስ ክብራችን ነው። ማግኘት ከሆነ ከክርስቶስ የተነሳ ነው። ወገኖች፣ ከፍ ካልን ከጌታ የተነሳ ነው። ክብራችን እሱ፣ እዚህ ያደረሰን እሱ፣ ከፍ የሚያደርገን እሱ፣ የሚመጣ እሱ፣ ወገኖች የምንጠብቀው እሱ ኢየሱስ። ክብር ሁሉ ለእርሱ ይሁን። እስቲ ለዚህ ጌታ እልልታ፣ ጭብጨባ። ሃሌሉያ። አዎ፣ ይህ ካልሆነ በስተቀር ሳናስበው ወገኖቼ ለሰይጣን ላይ እንወድቃለን። በሰይጣን ነገር ላይ ነው። ያ ትዕቢት ከአምላካችን ጋር ያጣላናል። ከአምላካችን ጋር ከጣለን በረብሻ እንኖራለን። አያችሁ፣ ጌታ በእኛ ስላደረገው ነገር ሁሉ እግዚአብሔርን ማመስገን ይኖርብናል። ይቅርታ የማናውቀውን ይቅርታን ያስተማረን፣ ፍቅር የማናቀውን ፍቅር ያስተማረን፣ መስጠት የማንችለውን እንድንሰጥ ያደረገ፣ የወደቅነውን ሰው ያደረገን፣ ወገኖቼ ደረስን የምንለው ቦታ ላይ ያደረሰ የሰራዊት ጌታ እግዚአብሔር ነው። ወገኖቼ በጉልበቴ ለፍቼ ደክሜ ይሄንን አግኝቻለሁ የምንል እንኳን ቢሆን እንድትለፋ፣ እንድትደክም፣ እንድትማር ያደረገ አቅም ጉልበት የሰጠ እግዚአብሔር ነው። ባለታሪኩ እግዚአብሔር ነው። አሜን እንላለን ወይ? ጌታ ይመስገን። የምትነዳውን መኪና የሰጠህ እግዚአብሔር ነው። የምትኖርበትን ቤት የሰጠህ እግዚአብሔር ነው። የወለድካቸው ልጆች የሰጠህ እግዚአብሔር ነው። ሁሉ በእሱ ከእሱ ለእርሱ ክብር ይሁን። የአምላካችን የእግዚአብሔር ስም ብሩክ ይሁን። ስለዚህ መጽሐፍ ቅዱሳችን በአጠቃላይ እነኚህ ነገሮች ከአምላክ ጋር ያጣሉናል። ዓለምን መውደድ ወገኖቼ፣ በስጋችን ፍላጎት ምኞት ወገኖቼ መታለል፣ በሰይጣን ትዕቢት መነፋት ከእግዚአብሔር ጋር ያጣሉናል። ይህ ከሆነ ደግሞ በእኔና በእናንተ ሕይወት ውስጥ ረብሻ ይመጣል። ይሄንን ግን እንድንተው የእግዚአብሔር ቃል ሲናገር ቁጥር 7 ላይ ለእግዚአብሔር ተገዙ ይለናል። ዘመናችሁን እግዚአብሔር ይግዛው። ለጌዲዮን ምን አሉት? እኛም ዘመዶችህም ወገኖቼ ልጆቻችንም ለአንተ እንገዛለን ዘርዘሮቻችን አሉ። በጣም ደስ ይለኛል ጌዲዮን የተናገረው፣ እናንተም ልጆቻችሁም የልጅ ልጆቻችሁም ዘራችሁ ለእኔ አትገዙም፣ ለእግዚአብሔር ተገዙ አለ። ዘመናችሁን እግዚአብሔር ይግዛው፣ ልጆቻችሁን እግዚአብሔር ይግዛ፣ ዘርዘሮቻችሁን እግዚአብሔር ይግዛ፣ ምድራችንን እግዚአብሔር ይግዛ። አዎ፣ ለእግዚአብሔር ተገዙ። ለእግዚአብሔር ስንገዛ ወገኖቼ ራስን ስንሰጥ ሙሉ ለሙሉ፣ አንዳንድ ጊዜ ለእግዚአብሔር የተወሰነ መገዛት አለ፣ ግማሹ ለሌላ ነገር ነው የምንገዛው። ሰው ለአምላኩ የሚገዛ ከሆነ ሰይጣንን የምንቃወምበት፣ ለእግዚአብሔር የምንገዛ ሰዎች ከሆንን ባለስልጣን እንሆናለን። የአምላካችን የእግዚአብሔር ስም ብሩክ ይሁን። ኧረ አሜን። ለእግዚአብሔር ተገዙ፣ ዲያብሎስንም ተቃወሙ፣ ከእናንተ ምን ያደርጋል? ይሸሻል። ስልጣንህ የሚሰራው በመገዛት ውስጥ ነው። አንዳንድ ሰዎች አልገባቸውም። ዝም ብለህ በኢየሱስ ስም ስላልክ አይሄድም። በመገዛት ውስጥ ነው ስልጣን ያለው። ውጪ ያለው ፖሊስ ቁም ሲልህ የምትቆመው ለካናዳ መንግስት ስለተገዛ ነው። እሱ ቀድሞ ሽጉጥ የሰጡት፣ መታወቂያ የሰጡት፣ መኪና የሰጡት ወገኖቼ ኃላፊነቱን ስለ ወገኖቼ እንዲወጣ አድርገው ለእሱ እገዛለሁ ስላለ ነው አንተ ላይ ስልጣን ያለው። ሰይጣን ላይ ስልጣን የሚኖረን ለሰማይ ስንገዛ ብቻ ነው። ክብር ለአምላካችን ይሁን። ለሰማይ ካልተገዛ እንዳስቄዋ ልጆች ደብድበው ይሄዳሉ። ቦጫጭረው ነው የሚሄዱት። እነግርሃለሁ፣ በናዝሬቱ በኢየሱስ ስም ብለህ ልታስኬዳቸው አትችልም። ጳውሎስንም አውቀዋለሁ፣ ኢየሱስንም አውቀዋለሁ፣ አንተ ግን ማን ነህ አለው። መጡና ደበደቡት ይላል። እኔ የእግዚአብሔር ሰው ነኝ ማለት የምትችለው ለእግዚአብሔር ስትገዛ ብቻ ነው። እግዚአብሔር ዘመናችሁን ሁሉ ለእግዚአብሔር በመገዛት ወገኖቼ እንድታሳልፉ እግዚአብሔር ይርዳችሁ፣ ይርዳን። ክብር ለአምላካችን ይሁን። ያዕቆብ 4:8 ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። ወደ እግዚአብሔር እንቅረብ እባካችሁ። አምላካችን እግዚአብሔር ወደ እኛ ለመቅረብ ፈቃደኛ ነው። ማሸነፍ የምንችለው፣ ከጦርነት ነፃ የምንወጣው ለእግዚአብሔር በመገዛት ወደ እግዚአብሔር በመቅረብ ነው። ቤተ ክርስቲያን የምንመጣው ወገኖቼ ለታይታ አይደለም። እዚህ ቦታ ለምን እንመጣለን? ጥያቄ መጠየቅ አለብን። ከቤታችን ስንመጣ እዚህ ቦታ የምንመጣበት ዋናው ምክንያት ክርስቲያን ወንድሞች ሆይ የነገስታት ንጉሥ የጌቶቹን ጌታ ለማምለክ ነው። ለዚህ ጌታ ወገኖቼ እልልታ፣ ጭብጨባችንን፣ ምስጋናችንን፣ ስግደታችንን ለመስጠት ነው። አዎ፣ ይሄ ስፍራ ጌታ የሚመለክበት ስፍራ ነው።
አምላክህ እግዚአብሔርን ወገኖቼ የምታገንበት ነው። እስቲ ወገኖቼ ለአንዲት ሰከንድ ወደ ኋላ ልውሰዳችሁ። ዘመዶቻችን የሚያደርጉትን፣ የባዕድ አምልኮ የሚያደርጉትን፣ ቅቤ የሚቀቡትን፣ ተራራና የትና የት ሄደው ሌሊቱን ድቤ ሲቀጠቅጡ የሚያድሩት ያንን ለማምለክ ነው። ጠላትን ለማምለክ ነው። አንተ ቅቤ አምጣ አልተባልክም። አንተ ወገኖቼ እረድ አልተባልክም። አንተ ይሄና ይሄንን ይዘህ ና አልተባልክም። እግዚአብሔር እኮ በመስቀል ላይ ሞቶ እኔና እናንተን የከንፈራችንን ፍሬ ምስጋናን ነው የሚፈልገው። መተን እዚህ ወገኖቼ እንደ አይተን እንድንሄድ አልተጠራንም። አልተጠራን፣ በምንም አይነት አልተጠራን። የመጣነው ልንሰግድ ነው። የመጣነው ልናመልክ ነው። የመጣነው ልናከብር ነው። ይህን ጌታ ከፍ ልናደርግ ነው። ክብር ለአምላካችን ይሁን። ሃሌሉያ። አዎ፣ ይሄ ጌታ ሊመለክ ይገባዋል። ብንኖር ዘመናችንን በንብርክካችን እየሄድን ብናመልከው ይሄ ጌታ ሊመለክ ይገባዋል። ይህ ቤት የእግዚአብሔር ቤት ነው። ሁለት ወይም ሶስት ሆናችሁ በተሰበሰባችሁበት እኔ በመካከላችሁ እገኛለሁ። ኢየሱስ በመካከላችን አለ። አዎ ወገኖቼ፣ ደረጀን ለማየት ከሆነ ከስራችኋል። ነገር ግን ቅዱስ ቃሉን ለመስማት ኢየሱስን ለማምለክ መጥታችሁ ከሆነ አግኝታችኋል። ክብር ለአምላካችን ይሁን። ቤተ ክርስቲያን አይቅለልብን። ቤተ ክርስቲያን ስንመጣ ለሞተልኝ ላዳነኝ ጌታ ልሰዋ ነው የምመጣው፣ ላከብረው ነው የምመጣው፣ ልሰግድለት ነው የምመጣው፣ ምስጋና ልሰጠው ነው የምመጣው። ይሄ ነው ከኔና ከእናንተ የሚጠበቀው። ክብር ለአምላካችን ይሁን። ወደ እግዚአብሔር ምን በሉ? ሲቀረቡ በሉ ባካችሁ። የሚገርም ነገር እኮ ነው። እሱ ወደ እናንተ ይቀርባል። ትፈልገዋለህ ወይ እግዚአብሔርን? ቅረብ። ትፈልገዋለህ ወይ አምላክህን? ተንበርከክ። ከአንተ ከፈለከው እሱ ይገኛል። የአምላካችን የእግዚአብሔር ስም ብሩክ ይሁን። አሜን እንላለን ወይ? ወደ እግዚአብሔር ቅረቡ። ክብር ከዘላለም እስከ ዘላለም ለአምላካችን ይሁን። እናንተ ኃጢአተኞች እጆቻችሁን አንጹ። ሁለት ሐሳብ ያላችሁ እናንተ ልባችሁን በቃ ሁለት ይቅር፣ ዓለምና እኔ ይቅር፣ ወደ እኔ ቅረቡ፣ ወደ እኔ ኑ፣ አጥሩ ልባችሁ፣ ንስሐ ግቡ። አዎ ከእኔ ጋራ ከመጣችሁ እኔ ከእናንተ ጋር እሆናለሁ አለ። ክብር ለአምላካችን ይሁን። የመጨረሻው 9 እስከ 10፣ ተጨነቁ፣ እዘኑ፣ አልቅሱ፣ ሳቃችሁ ወደ ሐዘን፣ ደስታችሁ ወደ ትካዜ ይለወጥ። በጌታ ፊት ራሳችሁን፣ ኧረ አልሰማሁም፣ አዋርዱ። ከፍ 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 ከፍ፣ ከዚህ ዝማሬ አለ። ከፍ ከፍ፣ ክብር ለአምላካችን ይሁን። ከፍ ከፍ ታቤን አይደለም ከፍ ከፍ የሚያደርገን። ታቤን ከፍ ካልን አወዳደቃችን መጥፎ ነው የሚሆነው። ጌታ ይመስገን። ትሁት ሆነን ከፍ ከፍ፣ ኧረ አሜን፣ ከፍ ያደርጋል። አምላክ እግዚአብሔር ከፍ አድርጎሃል፣ ገና ከፍ ያደርግሃል። የአምላካችን የእግዚአብሔር ስም ብሩክ ይሁን። ራሳችሁን አዋርዱ። እባካችሁ ክርስቲያን ወንድሞች ሆይ፣ ስለ ትህትና ራስን ስለ ማዋረድ ውጫዊ ነገር አይደለም። ብዙ ሰዎች ራስን ማዋረድ ማለት ጌታ የተመሰገነ ይሁን፣ እንዴት ነህ፣ ደህና ነህ ወይ ብሎ በትህትና በቃ በሚያስገርም ነገር መናገር ይመስላቸዋል። እንደሱ እየተናገሩ ውስጣቸው ግን እኔ ምናምን የሚል ብዙ ነው። እግዚአብሔር ምሕረትን ያድርግልን። ትህትና የልብ ጉዳይ ነው። በሉ ባካችሁ። አልሰማችሁኝ? ትህትናና ትዕቢት የምን ጉዳይ ነው? የምን ጉዳይ ነው? የልብ ጉዳይ ነው። ኢየሱስ ክርስቶስ እኔ የዋህ በልቤም አለ ትሁት ነኝ። ውጫዊ መቅለስለስ አይደለም የሚናገረው፣ የልብ ትህትና። እግዚአብሔር የልብ ትህትና ያብዛላቸው። የልብ ትዕቢትን ከእናንተ ነቅሎ ያውጣላቸው። በልብ ትህትና አያችሁ፣ ስለ መቅለስለስ ሳይሆን የሚናገረው ሁሉን በሚያውቅ በአምላካችን ፊት ወገኖቼ፣ ውስጣችንን በሚያውቅ በእግዚአብሔር ፊት ራስን ማዋረድ፣ ለእግዚአብሔር ራስን በንስሐ መስጠት። ተጨነቁ፣ እዘኑ፣ አልቅሱ ወገኖቼ፣ ሐዘናችሁ ወደ ደስታ ይለወጣል። ሰው ራሱን ወገኖቼ ለአምላኩ ለእግዚአብሔር ከሰጠ ትካዜው ወደ ደስታ ይለወጣል፣ ከረብሻ ውስጥ ይወጣል። የአምላካችን የእግዚአብሔር ስም ብሩክ ይሁን።
እግዚአብሔር በዘመናችሁ ራሳችሁን በማዋረድ እግዚአብሔር ይባርካችሁ። የተሰበረ መንፈስ የእግዚአብሔር መስዋዕት ነው ወገኖቼ። ውስጣችን የተሰበረ ይሁን። እግዚአብሔር ልባቸው ለተሰበረው ቅርብ ነው፣ መንፈሳቸው የተሰበረውም ያድናቸዋል። የአምላካችን የእግዚአብሔር ስም ብሩክ ይሁን። ሁላችንም ተነስተን እንጸልያለን። ጌታ የተመሰገነ ይሁን። ሃሌሉያ። ጌታ የተመሰገነ ይሁን። አዎ ወገኖቼ፣ ከጦርነት፣ ከጭቅጭቅ፣ ከንትርክ ነፃ የምንወጣው ራሳችንን ለጌታ በመስጠት ነው። ለእግዚአብሔር መገዛት፣ ወደ እግዚአብሔር መቅረብ፣ ራሳችንን በጌታ ፊት ስናዋርድ ጠላትን መቃወም እንችላለን። አቅም ይኖረናል፣ ጉልበት ይኖረናል። ከዓለም ወገኖቼ፣ ዓለምን ከመውደድ ስንርቅ፣ እኛ ሰይጣንን ከትዕቢት ወገኖቼ ስንለይ፣ በምንም አይነት ትዕቢትን አልቀበልም የሰይጣንን ብለን ስንቆም፣ ራሳችንን ስናዋርድ አምላካችን እግዚአብሔር ይረዳናል። የአምላካችን የእግዚአብሔር ስም ብሩክ ይሁን። ሃሌሉያ። እንጸልያለን። ምናልባት ወገኖቼ ይህንን ቃል ስንነጋገር በውስጣችሁ በአንድም ይሁን በሌላ ይሄ ነገር የነካችሁ ሰዎች በጌታ ፊት ንስሐ ግቡ፣ አልቅሱ፣ እዘኑ ይላል። ትካዜያችሁ ወደ ደስታ ይለወጣል ይላል የእግዚአብሔር ቃል። ወገኖቼ ደስታን የሚሰጥ ጌታ ነው። ለውጥን የሚሰጥ እግዚአብሔር ነው። ክብር ለአምላካችን ይሁን። ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል። ለእግዚአብሔር ተገዙ፣ ዲያብሎስንም ተቃወሙት፣ ከእናንተም ይሸሻል። በመገዛት መንፈስ በእግዚአብሔር ፊት እንቀርባለን። ሃሌሉያ። እናመሰግንሃለን፣ እናከብረሃለን፣ እናመሰግንሃለን። ፕሬዲያና ማሮ ላባዲያ ሰክረመንዶ ሺአቲዮ ሲያና ማካራ ላባትሬ ደበገኔ ሞዲያ። አዎ፣ ያንቺ ጌታ ያነጻል፣ ያንቺ ጌታ ይታደጋል፣ ያንቺ ጌታ ነፃ ያወጣል። ክብር ለአምላካችን ይሁን። ጦርነት ወገኖቼ፣ ጥል፣ ክርክር፣ ረብሻ በኢየሱስ ስም ከእግዚአብሔር ሕዝብ ላይ ጌታ የተነሳ ይሁን። ሃሌሉያ። ጌታ ሆይ፣ በአንድም ይሁን በሌላ እግዚአብሔር አምላክ ሆይ፣ አንተን ባሳዘንበት ነገር፣ በማይጠቅም ነገር፣ ረብሻ ውስጥ ባለንበት ነገር እግዚአብሔር ሆይ ይቅር እንድትለን፣ በደም እንድታጥበን፣ ወደ አንተ እንድትመልሰን በኢየሱስ ስም እንጸልያለን። እግዚአብሔር ሆይ፣ ያልሆንነውን በሆንበት ነገር ጌታ ሆይ በኢየሱስ ክርስቶስ ክቡር ደም እግዚአብሔር አምላክ ሆይ በእውነት ጌታ ሆይ ልባችንን አእምሯችንን ሁሉ ጌታ ሆይ እንድትነካ፣ በደም እንድታጥበን በኢየሱስ ስም ጸለይን፣ ጸለይን። የኔ ጌታ፣ ምሕረትህ በሕዝብ ላይ ይሁን። ምሕረትህ በቤተ ክርስቲያን ላይ ይሁን። ምሕረትህ በወንዶች ላይ ይሁን። ምሕረትህ በባለትዳሮች ላይ ይሁን። ሃሌሉያ። እናመሰግንሃለን። ረብሻ ከቤተ ክርስቲያን ይውጣ። እግዚአብሔር አምላክ ሆይ፣ ጸብ ከባለትዳሮች መካከል ይውጣ። እርስ በእርስ ጌታ አንዱ ለሌላው ራሱን የሚሰጥበት እንዲሆን፣ በትህትና እግዚአብሔር ለአንተ በመገዛት ራሱን ለእግዚአብሔር በማቅረብ ለውጥ በእግዚአብሔር ቤት ውስጥ እንዲሆን፣ በትዳር ውስጥ እንዲሆን፣ በቤት ውስጥ እንዲመጣ በኢየሱስ ስም ጸለይን። ሃሌሉያ። ፕሮኪያ ካማትሬ ደገሜስ ሶፓኪያ ካማንዶ ሼፕራዲያ ሰክሌቤትሬ ደበገኔ ሞዲያ። አከብረሃለሁ፣ አከብረሃለሁ። በናዝሬቱ በኢየሱስ ስም የሰይጣን ትዕቢት ይንከባለል። ሮሸኬሞ ያማትያ ረበገኔሞ ትሬ ደበገኔ ሞዲያ። የእግዚአብሔርን ሕዝብ የበላ የጨለማ አሰራር፣ የአጋንንት አሰራር በኢየሱስ ስም የተመታ ይሁን። በቤተ ክርስቲያን ላይ ያለ ምንም አይነት የጨለማ አሰራር በኢየሱስ ስም የተገለበጠ ይሁን። ከአንተ ጋር የሚያጣላን ነገር በጌታ በኢየሱስ ስም የተነሳ ይሁን። በኢየሱስ ስም ሕዝብ በክቡር ደም የታጠበ ይሁን። በመውጣቱ የተባረከ፣ በመግባቱ የተባረከ ይሁን። ከአንተ የተነሳ ወደ አንተ በመቅረብ የአንተን ክብር፣ ወደ አንተ በመጠጋት የአንተን ኃይል የሚቀበል ጌታ ሆይ ሕዝብ እንዲሆን፣ ሕዝብ የተባረከ እንዲሆን በኢየሱስ ስም ጸለይን። ጌታ ሆይ፣ አንተ የማትከብርበት ድብቅ የሆነ ነገር ውስጣችን፣ ልባችን እግዚአብሔር ሆይ አንተ ታያለህ። በአንድም ይሁን በሌላ ፈውሰን፣ ዛሬ ፈውሰን። በጌታ በኢየሱስ ስም ወንዶች ይፈወሱ፣ ሴቶች ይፈወሱ፣ እናቶች ይፈወሱ። እግዚአብሔር ሆይ በአንድም ይሁን በሌላ እግዚአብሔር አምላክ ሆይ በልጆች ላይ ፈውስ ይሁን። በኢየሱስ ስም ፈውስ ይሁን፣ ምሕረት ይሁን።
ሴፒዮ ካማትሪ ኢኮስ ኪላማንዳ ሮሽ ከሌበሌሌቦዲያ። አዎ ጌታ ሆይ፣ የተሰበረ መንፈስን እግዚአብሔር የማትንቅ አንተ ነህ። ወደ አንተ መጠጋት ይሆነለን። በዚህ በመጨረሻው ዘመን ወደ አንተ መጠጋት ይሆነለን። በዚህ በመጨረሻው ዘመን አንተን ማየት ይሆነለን። በዚህ በመጨረሻው ዘመን ለአንተ መስገድ ይብዛለን። አንተ ፊት መቅረብ ይብዛለን። እግዚአብሔር በቀን በማታ ጌታ ሆይ ክብርና ታላቅነት ይብዛ። ሃሌሉያ። እናመሰግናለን። ምን እንላለን? ከዘላለም እስከ ዘላለም ስምህ ይባረክ። ክብር፣ ምስጋና፣ ታላቅነት፣ ዘላለማዊነት፣ ግርማዊነት፣ ልዑልነት ለታላቁ ስምህ ይሁን በኢየሱስ ክርስቶስ ስም። እስቲ ይህን ጌታ በእልልታ በጭብጨባ።